በዛ ላይ ማስተካከያ ቢደረግበት ለማለት ያክል ነው። አመሰግናለሁ። ሌሎቹ ደግሞ የሚናገሩት ካለ ይቀጥሉ።
እሺ፣ ከልብ አመሰግናለሁ ሀብትሽ። መሪጌታ ወደ እርስዎ ልምጣ።
አመሰግናለሁ ወንድም ሀብታም ማነው ቴዲ፣ እግዚአብሔር ይባርክህ ይህንን እድል ስላዘጋጀህልን፣ በዚህም መድረክ ደግሞ ሀሳባችንን ያው ጥያቄያችንን እንደገና ህዝባችን እንዲረዳልን እድል ስላገኘን አንተን ከልብ እናመሰግናለን። ወንድሜ ሀብታሙ እንደተናገረው ከረጅም ጊዜ ከዛሬ 30 ዓመት ገደማ ጀምሮ በያለንበት ቤተክርስቲያን በተናጠል በቡድን በከባድ የድብደባ የዱላ ድብደባ፣ ድንጋይ እንዲሁም በልዩ ልዩ ዛቻ ከቤተ ክርስቲያን ተባረን ወጥተን ፕሮቴስታንት አንሆንም፣ መሆን አይጠበቅብንም። እኛ የቤተ ክርስቲያኒቱ የኦርቶዶክስ ልጆች ነን። ጥያቄያችንን ትስማን፣ ጥያቄያችንን በጽሁፍም በቃልም እንግለጥ። በምናሳተማቸው መጻሕፍቶች፣ በጋዜጦች፣ በመጽሔቶች እንዳሁኑ ፌስቡክ እና ዩቲዩብ ባልነበረበት ጊዜ፣ ሞባይል እንኳን ባልነበረበት ጊዜ በጋዜጣ፣ በሲዲ፣ በካሴት እያሳተምን እያባዛን ለቤተ ክርስቲያኒቱ ስናቀርብ የነበርን ሰዎች ነን። ከዚያ በኋላ እንግዲህ ሁኔታዎችን አዳመጥን፣ ቤተ ክርስቲያኒቱን ደጋግመን ጠየቅን። ቤተ ክርስቲያኒቱ መሪዎች፣ አባቶች የሚፈሩት ብዙ ነገር አለ። ምናልባት ራሳቸውንም በራሳቸው ላይ የሚመጣ ነገርን ይፈራሉ። ህዝቡ የሚያመጣው ማዕበል ለምን የሚል ነገር ይፈራሉ። ገድላት ድርሳናትን መንካት ይፈራሉ። ከዚህ የተነሳ እኛን ማሳደድና መግፋት ማራቅ የተፈለገበት ምክንያት ነው የታያቸው። ስለዚህ እኛ ደግሞ ያንን መገፋት ከምንም ሳንቆጥር እየራበንም እየተጠማንም እስካሁን ድረስ አቤቱታ እያቀረብን ያለ ነውና እኔ ከተገፉት አንዱ መርጌታ ጽጌ ስጦተው እባላለሁ። በቆሎ ትምህርት ቤት ረጅም ዓመት ቆይቻለሁ። በቅኔ ቤት፣ በቅዳሴ ቤት፣ በዜማ ቤት ቤተክርስቲያኒቱ በምትጠይቀው መስፈርት ሁሉ አልፌ መጥቼ የምስክር ወረቀቶችን ይዤ አዲስ አበባ ገብቼ ይሄም አይበቀኝም፣ እንዲያውም ስብከተ ወንጌል መማር አለብኝ ብዬ ቴዎሎጂ ገብቼ በስነ መለኮት ተመርቄ ጎፋ ገብርኤል ካቴድራል አዲስ አበባ ከተመደብኩ በኋላ ነው አንድ ዓመት ሳላገለግል የመናፍቃን ትምህርት ያስተምራል ተብዬ ተከሰስኩ። በሲኖዶስ በሊቃውንቱ ጉባኤ ቀረብኩ፣ መልስ ሰጠሁ። ላስተማርኩት ትምህርት ራሷ ቤተ ክርስቲያኒቱ ያሳየችኝን የነገረችኝን በኮሌጅ ይሄ ባይሆን ጥሩ ነበረ፣ ይሄ ስህተት ነው፣ ይሄ ትክክል አይደለም፣ ይሄን ግብፃውያን የጫኑብን ነው፣ ይሄ በልማድ የገባ ነው እና ይህንን እባካችሁ እንዳትቀበሉ፣ እናንተ ከዚህ ተመርቃችሁ ስትወጡ ይህንን ለማስወገድ መታገል አለባችሁ ብለው ራሳቸው አባቶቻችን መምህራኑ ያስተማሩንን ይዘን በጭካኔና በድፍረት ስናስተምር ያስተማሩን አባቶች ጭምር ሳይቀር ወደኋላ በመሸሽና በማፈግፈግ እኛን ለመከራ አጋፍጠው በመስጠት ስደተኞች አድርገውናል። እንግዲህ አንዱ የዚያ ሰለባ እኔ ነኝ። መርጌታ ጽጌ ስጦተው ነው የምባለው። በአንድም በሌላ ምናልባት ስሜን ሰምተህ ይሆናል። ብዙ ወንድሞች አሉ። አሁን ህብረት ፈጥሮ ተጠናክሮ በአቋም ቤተክርስቲያኒቱን እየሞገተ ያለ ቤተክርስቲያን ወይም church መሆን አላቃተንም። በዚህም ተደራጅተን እርዳታ መሰብሰብ፣ ቤት መስራት፣ መኪና መግዛትም አላቃተንም። ግን በእውነት እግዚአብሔር በሚያውቀው የቤተ ክርስቲያኒቱ ልጆች ሆነን ዋጋ መክፈል አለብን። ቤተ ክርስቲያኒቱ ትረከበን፣ አሁንም ትቀበለን፣ ጥያቄያችን በአግባቡ ታስተናግድ ብለን እየሞገትን ያለን ሰዎች ነን እና በዚህ ሁኔታ ነው ያለነው። ምክንያታችሁ ታድሶ የምትሉት ምኑን ነው የምትለው ነገር ካለ እንግዲህ በኋላ እንመጣበታለን።
ወደ በኋላ እንመጣለን። በዋነኛነት እዚህ የተገናኘ ነው ምናልባት አድማጭ ተመልካቾች ግልጽ የሆነ ነገር እንዲኖራቸው ለምሳሌ የወንጌል አማኞች የራሳቸው አስተምህሮ አላቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሱ አስተምህሮ አላት። ዶግማና ቀኖና አለ። የሙስሊሙ እምነት ተከታይ የራሳቸው አስተምህሮ አላቸው። የእናንተ ደግሞ አስተምህሮ ምን እንደሆነ ለአድማጭ ተመልካቾች እንድትናገሩና በዛ ላይ የሚነሱ ጥያቄዎች ካሉ ከእናንተ አስተምህሮ ከሌሎች በምን ይለያል በሚሉት ጉዳዮች ላይ እንድንወያይ ነው። በዛ አውድ ነው የምናወራው እንጂ በቤተ ክርስቲያናታችሁ መሀል ለተፈጠረው አለመግባባት እኔ ለመሸምገል ወይም ደግሞ ቅሬታ ለመስማት አይደለም። አስተምህሮቶቻችሁን እና የሚነሱ ጥያቄዎችን ነው የምትመልሱት። በዚህ አውድ ነው የምንወያየው። የምትገቡም ሰዎች በዚህ አውድ ነው የምትወያዩት እንጂ ለማስታረቅ ወይ ለማባባስ አይደለም። እኔ ለዛ አቅሙ የለንም ሁላችንም እዚህ በዚህ አውድ ነው እንድታደምጡ እንፈልገው። እሺ፣ ከልብ አመሰግናለሁ መሪጌታ ብርሃን። ብርሃን።
ሰላም ሰላም ሰላም፣ ቅዱሳን ሰላም ናችሁ? ወንድሜ ቴዲ እንደምነ ሰላም ነው ወይ? ዛሬ ስላየው ዛሬ በእንደዚህ መልክ ስለተገናኘን በጣም ደስ ብሎኛል። አልፎ አልፎ ያንተን ፕሮግራሞች እከታተላለሁኝ። በዚህ ያላችሁ የተለያየ እምነት ተከታዮች ዛሬ እናንተንም ከእናንተም ጋር ልንወያይ አለን። በቅንነት በእውነት ማንኛውንም ጥያቄ በመጠየቅ አብረን ብንማማር የተሻለ ስለሆነ እኛ ምንም አይነት ቅድም መሪጌታ ጽጌ እንደተናገሩት አጀንዳም ፕሮግራምም የተለየ ነገር የለንም። በቤተ ክርስቲያናችን ውስጥ በኖርንበት ዘመን ባገለገልንበት ዘመን ቤተ ክርስቲያናችን የምትነቀፍበት በሌላ ሃይማኖቶች ልክ አይደለም በምትባልበት አቅጣጫ ላይ መጽሐፍቶችን ስንመረምር ያገኘነውን እውነት ይዘን ቤተክርስቲያናችን ንጹሕ ትሁን፣ የቆሸሸ ነገር ካለ በንጽህና ለሌሎች ብርሃን ሆና ትገለጥ የሚል ጥያቄ ባነሳንበት ሰዓት የእግዚአብሔርን ቃል እውነት ይዘን በተገለጥንበት ወቅት የተገፋን ወንድሞቻችሁ ነን እንጂ ሌላ ድርጅት አቋቁመን ሌላ ስፍራ ላይ ሌላ ፕሮግራም ይዘን የተገለጥን ሳይሆን አሁንም ቤተ ክርስቲያናችን ናት ብለን የምናምን ጥያቄም ያለን ለመመለስም ቤተ ክርስቲያኒቱ ፍቃደኛ እንድትሆንልን የምንሞግት ወንድሞቻችሁ ነን። ሌላ አጀንዳ፣ ሌላ ፕሮግራም የለንም። በቅንነት ጥያቄ ካላችሁ የምንወያይበት አጀንዳ ካለ ብንነጋገር ደስ ይለናል። ይህንን ያዘጋጀልን እግዚአብሔር ስሙ የተመሰገነ ይሁን። በተረጋጋ መንፈስ የእግዚአብሔርን ሐሳብ የእኛንም ፕሮግራም እቅድ መስማት ብትችሉ፣ ጥያቄ ካላችሁ መጠየቅ ብትችሉ በጣም ደስ ይለናል። ሁላችሁንም እግዚአብሔር ያክብርልን። እናመሰግናለን።
እሺ፣ ከልብ አመሰግናለሁ። ክብራትና ክብራን እንዳልኩት ለሁላችሁም እድል ሰጣችኋለሁ። እዚህ ቴሌግራም ላይ መታችሁ ጥያቄ መጠየቅ የምትፈልጉ ሰዎች እንዳላችሁ የጻፋችሁ ነው። እስካሁን 15 ሰዎች ጽፈዋል። ቴዲ ሐዋሳ የቴሌግራም ቻናል ነው። እዛ ላይ ሄዳችሁ ወረፋ ማስያዝ ትችላላችሁ። ከዛ pick አደርጋችኋለሁ። በደንብ ካደመጣችሁ በኋላ ውስጣችሁ አለ አለ የምትሉትን ጥያቄ ትጠይቃላችሁ ማለት ነው። ከማን ልጀምር? ከሀብትሽ። ሀብትሽ ready ነህ?
ጀምር፣ ችግር የለውም። አዎ ቴዶዬ ችግር የለውም። እሺ።
እሺ፣ እኔ አሁን በተለይ ከቅርብ ጊዜ ወዲህ ነው ሲነገር የምንሰማው ተሐድሶ ተሐድሶ ይባላል። እንደገና ደግሞ አይ እነዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ገብታችሁ የፕሮቴስታንቱን ተልእኮ የምታስፈጽሙ እንደሆናችሁ ይነገራል። ሌላ ዓላማ እንዳላችሁ ይነገራል። ብዙ ብዙ ነገር ነው ያልጠሩ ነገሮች አሉ እና እስኪ ከዚህ እንጀምር። ተሐድሶ ማለት ምን ማለት ነው?
በጣም አመሰግናለሁ ቴዲ። እንግዲህ ይሄ ተሐድሶ የሚለውን ቃል የቃሉን ፍቺ እንደው ከመናገራችን ምናልባት በፊት በጣም መሰረታዊ ጥያቄ ነው። ምክንያቱም ሀሳባችንን፣ ዓላማችንን፣ ግብራችንን፣ ለመሄድ የምንፈልግበትን አቅጣጫ፣ ቤተክርስቲያኒቷን በምን መንገድ እንደምንመለከታት፣ በምን አቅጣጫ ከቤተክርስቲያናችን ልንወጣ እንደቻለን እና የመሳሰሉትን ጉዳዮች ለማብራራት ትልቅ እድል ይከፍታል እና ተሐድሶ ማለት ምን ማለት ነው? በመጀመሪያ ደረጃ ራሱ ትርጉሙ የቃሉ ትርጉም ራሱ ምን ማለት ነው ብለን ስንመለከት እንግዲህ ከግዕዝ ቃል የመጣ ነው። ሐደሰ ወይም አዲስ አደረገ፣ አስተካከለ፣ አረመ፣ ቀባ፣ ወደ መጀመሪያው ነገር መለሰ፣ ወደ መጀመሪያው ሀሳብ አመጣ ብሎ ማለት የሚል ትርጉም ሊይዝ ይችላል። ዝም ብሎ ይሄ በወፍ በረር ቅኝት ስንፈታው ትርጓሜው በዛ ደረጃ ሊታይ የሚችል ነው። ቀድሞ ከነበረው አንዳች ነገር ቀድሞ የነበረውን መልኩን፣ ውበቱን፣ ይዘቱን፣ ቅርጹንና መሰል ነገሮችን ለምሳሌ በእድሜ ብዛት ሊሆን ይችላል፣ በሰዎች ጥፋት ሊሆን ይችላል፣ ነገሩ በሚገባ መያዝ ባለመቻል የመጣ ችግር ሊሆን ይችላል። ብቻ አንዳች ነገሩን properly handle ማድረግ ካለመቻሉ የተነሳ ከሚፈጠር ችግር፣ በሚመነጭ ችግር የተነሳ ነገሩን ለማስተካከል የሚወሰድ እርምጃ ማለት ነው። አዲስ ማድረግ፣ መወልወል፣ ማበጀት፣ ማስተካከል፣ ወደ ቀድሞ ነገር መመለስ ማለት ብለን ልንወስደው እንችላለን። ሌላው ምናልባት እንግዲህ ተሐድሶ የሚለውን ሀሳብ ከቤተክርስቲያናችን ሊቃውንት ምን ብለው ፈቱት፣ ተሐድሶ የሚለውን ሀሳብ ምን ብለው ፈቱት የሚለውን እንደ reference አድርገን የምንወስዳቸው በቤተክርስቲያናችን በጣም ትልቅ ስም ያላቸው፣ በኢትዮጵያ ታሪክም በጣም ትልቅ ስምና አሻራን አሳርፎ ያለፉ፣ ዛሬ በሕይወት የሌሉት የፕሮፌሰር ጌታቸው ኃይሌ፣ ምናልባት አንተም ታውቃቸዋለህ ብዬ አስባለሁ ቴዲ፣ ወይም በቤተክርስቲያኒቱ ሊቀ ሊቃውንት ጌታቸው ኃይሌ የሚባሉ ሰው በጻፉት መጽሐፍ ላይ፣ ደቂቀ እስጢፋኖስ ወይም በሕግ አምላክ በሚለው መጽሐፍ ላይ ተሐድሶ የሚለውን ፍቺ ምን ብለው ነው የፈቱት? ተሐድሶ ማለት ተደላድሎና ተመቻችቶ በተቀመጠ ስርዓት ላይ ወይም system ላይ ወይም establishment ውስጥ የዛገና የሚራገፍ ነገር የሚያይ የአእምሮ ችሎታና የተፈጥሮ ተሰጥኦ ካላቸው ታላላቅ ሰዎች ዘንድ የሚመጡ ሀሳቦች ናቸው ብለው ይፈቱታል ተሐድሶ። አሁን እንግዲህ ተመልከት፣ ተሐድሶ መንፈሳዊ ትርጓሜ የሚሰጠው ነገር ብቻ ሳይሆን በየትኛውም
ከይቅርታ ጋር አድማጭ ተመልካቾች እያዩ ትምህርትም ከሆነ ትምህርት፣ ጥያቄም ከሆነ መጠየቅ እንዲችሉ ቪዲዮ ማብራት አትችሉም? አሁን ቪዲዮ ማብራት ትችላለህ?
ያለሁበት ቦታ ትንሽ ሌሎች በጣም አስቸጋሪ ስለሆነ ቪዲዮ ለመክፈት ትንሽ አስቸግሮኝ ነው። መብራቱ ምናምን ትንሽ አስቸግሮኝ ነው። ብችልማ በከፍተው በጣም ደስ ይለኝ ነበረ፣ ግን ትንሽ መብራቱ ያስቸግረኛል። ቴዲ ትንሽ ትጠብቀኛለህ ወይ? ካልሆነ እንደመከፍት ወይ እስከመከፍት ድረስ አላውቅም።
ትንሽ ልጠብቅ። አሁን ይህን ዙር አውራና በሚቀጥለው ግን ቪዲዮ ማብራት አለባችሁ። ምክንያቱም የተለያየን ማውራት ስላለብን ማለት ነው። እሺ፣ ይሄን ዙር አውራና ችግር የለም። በሚቀጥለው ታበራልናል። እሺ።
እሺ። እና እንዳልኩት ተሐድሶ የሚለው ሀሳብ ከዛ ልክ የሚሰፋ ነው። መጽሐፍ ቅዱሳዊና መንፈሳዊ ትርጓሜ ብቻ የሚሰጠው ነገር ሳይሆን በማንኛውም secular ም አውድ ላይ ሊጠቀሙት የሚችሉት፣ በ secular ዓለም ላይም ሰዎች የሚጠቀሟቸው አንዳችን ነገር ልክ አይደለም ተብሎ የሚባለውን ነገር ለማስተካከል፣ ለማረም፣ ለማረቅ፣ ወደ ቀድሞ ነገር ለመመለስ የሚወሰድ initiative እና እርምጃ ነው። እና እኚህ ሰው አሁንም በደግሜ እንደው ሀሳቡን እንደው ብናገረው በጣም ደስ ይለኛል። Reformation እና revival ተደላድሎና ተመቻችቶ በተቀመጠ ስርዓት ውስጥ የዛገና የሚራገፍ ነገርን የሚያይ የአእምሮ ችሎታና የተፈጥሮ ተሰጥኦ ካላቸው ታላላቅ ሰዎች ዘንድ የሚመጡ ሀሳቦች ናቸው ብለው እኚህ ሰው ያስቀምጣሉ። ስለዚህ በአጭሩ ተሐድሶ ማለት በቤተ ክርስቲያን አሁን እኛ ተሐድሶ ማድረግ አለባት ቤተ ክርስቲያኒቱ ወይም ቤተ ክርስቲያኒቱ ወደ ተሐድሶ መምጣት አለባት ብለን ስንል በውስጧ ቀደም ስትመሰረት ያልነበሩ፣ ከሐዋርያት ትምህርት የወጡ፣ ከክርስቶስ ትምህርት የወጡ፣ ከአባቶች ትምህርት የወጡ ስርዓቶች፣ ወጎች፣ ባህሎች፣ ስነ መለኮታዊ ፍታቴዎች ተገኝተውባታል። ስለዚህ ራሷን በእግዚአብሔር ቃል የምትፈትሽበት፣ በእግዚአብሔር ቃል የምትመረምርበት፣ በእግዚአብሔር ቃል የምታይበት እድልና መለኮታዊ አደራረግ ማለት ነው ተሐድሶ ማለት እንጂ አንዳንዶች እንደሚሉት የሌሎች ሰዎችን ተልእኮ ተሸካሚ፣ የአውሮፓውያንን እምነት ተሸካሚ፣ ባህል በራዥ፣ ሃይማኖት ከላሽ፣ እምነት አፍራሽ፣ ድንበር ቆራሽ ምናምን ብለው እንደሚሉት ያለ ሳይሆን ጥያቄው መንፈሳዊና ሃይማኖታዊ የሆነ ቤተክርስቲያን በሳተችባቸው፣ በወደቀችባቸው፣ miss ባረገችባቸው ጉዳዮች ላይ ራሷን በመመርመር ለእግዚአብሔር ቃልና ለእግዚአብሔር ሀሳብ እንድትታዘዝ የሚጠይቅ የለውጥ ድምፅ ነው ተሐድሶ። የግፉአን ድምፅ ነው ተሐድሶ። አሁንም አባቶቻችን ድምፃችንን እንዲሰሙ፣ አሁንም አባቶቻችን የምንጠይቀውን ጥያቄ እንዲሰሙን ከበር ሆነን ከደጅ ሆነን የአባቶቻችንን መልካምና በጎ ምላሽ የምንጠይቅበት፣ የምንጮህበት የለውጥ ድምፅ ነው ብሎ ማለት ይቻላል ተሐድሶ። እና በዚህ ላይ
ለምሳሌ እናንተ ከቤተ ክርስቲያን በኋላ ነው አይደል የመጣችሁት? ቤተ ክርስቲያን ከእናንተ በፊት ነበረች።
እሺ።
ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የነበረች ናት አይደል? ከአራተኛው ክፍለ ዘመን ጀምሮ የነበረች ናት። እናንተ አሁን ለምሳሌ አያችሁ ትክክል ያልሆነ ነገር ካለ ትታችሁ ነው እንጂ መውጣት ያለባችሁ። አንታደስም ካለ፣ ቤተክርስቲያን አትታደስም አትለወጥም ከተባለ ለምንድነው ውስጥ ሆናችሁ ታደሱ እያላችሁ ግብ ግብ ውስጥ የምትገቡት? በቃ አንታደስም አንለወጥም፣ የራሳችን doctrine አለን፣ የራሳችን ቀኖና አለን ካሉ ለምን ሌላ ስም ቀይራችሁ doctrine እና የራሳችሁን አስተምህሮ ይዛችሁ ለምን በራሳችሁ አስተምህሮ ዙሪያ ላይ ተከታዮቻችሁን አታበዙ?
በጣም ጥሩ ጥያቄ ነው ቴዲ። ይሄ ከምን ይመነጫል መሰለህ? አሁን ይሄ ጥያቄውን አስተካክዬ ልመልስልህ። አሁን አንተ ያልከውን ሀሳብ አሁን ቤተክርስቲያን አትታደስም፣ ቤተክርስቲያን ተሐድሶ አታደርግም፣ ቤተክርስቲያን ልታደስ አትችልም የሚለው ሀሳብ በራሱ ትክክለኛ ሀሳብ አይደለም ቴዲዬ። ይሄ ከቤተክርስቲያን ስሪትና ባህሪ የመነጨ መልስን ልስጥና በዚህ ሀሳብ ላይ ልሂድ። አሁን ቤተክርስቲያን ስንል ሁለት መልክ አላት ቤተክርስቲያን። በነገራችን ላይ በጣም ብዙ ሰው የሚስተው አንድ ነገር አለ። ብዙ ወንድሞቻችን ተሐድሶን በተመለከተ ብዙ አሉታዊ ሀሳብ የሚይዙ ሰዎች የሚያነሱት አንዱ ሀሳብ ቤተክርስቲያን ፈጽሞ ልትታደስ አትችልም ብለው ይሞግታሉ። ይሄ ራሱ ቤተክርስቲያን ምን ማለት እንደሆነች ወይም ቤተክርስቲያን ራሷ ምን ማለት ነች የሚለውን ፍቺ በአግባብ ካለመረዳት የሚነሳ ሀሳብ ነው ብዬ ነው የማስበው። ቤተክርስቲያን በሁለት መንገድ ልናያት እንችላለን። አሁን ቤተክርስቲያን ከእናንተ በፊት ነበረች። አይ አልታደስም፣ አይ ተሐድሶ አያስፈልገኝም ብላ ካለች ለምንድን ነው እናንተ challenge የምታደርጓት የሚለውን መልስ ከራሱ ከመጽሐፍ ቅዱስና ከቤተ ክርስቲያን ታሪክ ተነስቼ ነው ልመልስልህ የምሞክረው ቴዲዬ። ቤተ ክርስቲያን ሁለት መልክ አላት። ሁለት መልክ አላት። አንደኛው መልኳ ድርጅታዊና መዋቅራዊ ይዘት ያላት ነች ቤተ ክርስቲያን። ምን ማለት ነው? ለምሳሌ የራሷ አስተዳደር ያላት፣ የራሷ መዋቅር ያላት፣ የራሷ ሰራተኞች ያላት፣ የራሷ ደሞዝ ከፋይ፣ ደሞዝ ልትከፍል የምትችል ያላት፣ ከመንግስት ጋር ህብረት አድርጋ ልትሰራ የምትችልበት ተቋማዊ መልክ ያላት ነች አንደኛ። ሁለተኛ ደግሞ ቤተክርስቲያን organism ም ጭምር ነች። Organism ማለት ምን ማለት ነው? ህይወት ያላት፣ በውስጧ ህይወት ያላቸው ሰዎች የሚንቀሳቀሱባት፣ የሚኖሩ፣ የሚበሉ፣ የሚጠጡ፣ መንፈሳዊ ስርዓቶችን የሚፈጽሙ አካላቶች በውስጧ የሚመላለሱባት አካላዊት ኩላዊት ነች ቤተክርስቲያን። ስለዚህ ቤተክርስቲያን በሁለት መንገድ ነው የምናያት። አንደኛው ድርጅታዊ መዋቅር አላት፣ ሁለተኛ ደግሞ መንፈሳዊትም ጭምር ነች። ይሄ ተሐድሶ አያስፈልጋትም አያስፈልገኝም ብላ ብትል refer የምናደርገው የጌታን ትምህርት ነው። ወደ ጌታ ትምህርት ነው የምንመጣው። የጌታን ትምህርት ምንድን ነበር የሚለው? ጌታ ኢየሱስ ክርስቶስ በመዋዕለ ሥጋዌው ምድር ላይ ካስተማረ በኋላ የተመሰረቱ ቤተክርስቲያኖችን ብንመለከታቸው፣ ሐዋርያት የመሰረቷቸው ቤተክርስቲያኖች ብንመለከታቸው፣ ከሮሜ ብንነሳ፣ ከኤፌሶን ብንነሳ፣ ከገላትያ ብንነሳ፣ ምናልባት ሰዓት ምናልባት ላይበቃኝ ይችላል እንጂ እያንዳንዱን ዝርዝር ነገሮችን እንኳን ብንመለከት የተጻፉት የተሐድሶ ደብዳቤዎች ናቸው። ለምሳሌ የሮሜን ቤተክርስቲያን ምሳሌ አድርጌ ልንገርህ። የሮሜ ቤተክርስቲያን እንግዲህ ሐዋርያት በአካለ ስጋ እያሉ የተመሰረተች ቤተክርስቲያን ነች። የሮሜ ቤተክርስቲያን ሐዋርያው ቅዱስ ጳውሎስ በአካለ ስጋ እያለ የመሰረታት ቤተክርስቲያን ነች የሮም ቤተክርስቲያን። ምንም እንኳን ሐዋርያው ቅዱስ ጳውሎስ በአካለ ስጋ እያለ የመሰረታት ቤተክርስቲያን ትሁን እንጂ በጊዜ ብዛት፣ በሰዎች ድካም፣ በአስተዳደር ድክመት፣ በሐሰት ትምህርት መጥለቅለቅ ግን ችግሩ ስትገባ ራሱ ሐዋርያው ቅዱስ ጳውሎስ የተመለሱ የተሐድሶን ደብዳቤ ጽፎላቸዋል። በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ የሚል፣ ወደ ጸጋ ትምህርት እንዲመለሱ፣ ወደ ሐዋርያት ትምህርት እንዲመለሱ፣ ወደ ጌታ ትምህርት እንዲመለሱ ለነዚህ አብያተ ክርስቲያናት ራሱ በሕይወተ ሥጋ እያለ ለመሰረታቸው ቤተ ክርስቲያናት ራሱ ደብዳቤዎችን ጽፏል። ሌሎችም የገላትያን ቤተክርስቲያን ብትመለከት፣ የፊልጵስዩስን ቤተክርስቲያን ብትመለከት፣ even ሌላው ቀርቶ ሰባቱ በዮሐንስ ራእይ ላይ የምንመለከታቸውን የሰባቱን አብያተ ክርስቲያናትን እንኳን ብንመለከት ደብዳቤዎቹ የመታደስ ደብዳቤዎች ናቸው። የቀደመ ፍቅራችሁን ትታችኋል፣ ተመለሱ። እንደ ቀድሞ የተመላለሳችሁ አይደለም፣ ተመለሱ፣ ወደ ጌታ ትምህርት ተመለሱ የሚል የተሐድሶ ጥሪዎች ናቸው እነዚህ። ስለዚህ ቤተ ክርስቲያን ከስሪቷ በመነሳት ተሐድሶ አያስፈልገኝም፣ doctrine አለኝ፣ ትምህርት አለኝ፣ ስርዓት አለኝ፣ ይሄ ነገር ለእኔ መታደስ እንግዳዬ ነው፣ ባህሪዬ አይደለም ልትል አትችልም። ስሪቱ ራሱ አይፈቅድም ይሄን ነገር ለማድረግ። ስለዚህ ከመነሻው የቤተ ክርስቲያን ስሪት በራሱ ለተሐድሶ ራሷን እያዘጋጀች እያበጀች፣ የስህተት ትምህርት ሲገባ ራሷን እያረመች፣ የሐሰት ትምህርቶች ሲመጡ ራሷን እያረመች፣ ስርዓቷ፣ ወጓ፣ ባህሏ፣ ስነ መለኮታዊ እሴቷ ሁሉ ሲበላሹ በእግዚአብሔር ቃል እየፈተሸችና ራሷን እያስተካከለች እንድትሄድ ተደርጋ በጌታ ትምህርት ላይ የተመሰረተች መንፈሳዊ ተቋም ነች ቤተ ክርስቲያን። ስለዚህ መታደስ ባህሪዋ ነው። ምን ማለት ነው? አልታደስም ያለች ቤተ ክርስቲያን መሆን ያለባት የሚያስፈልጋት ተሐድሶ ሳይሆን በሕይወት ያለች ቤተክርስቲያን የሚያስፈልጋት ምናልባት ትንሣኤ ነው የሚያስፈልጋት። በሕይወት ያለች ቤተክርስቲያን ግን ተሐድሶ አያስፈልገኝም፣ ብቁ ነኝ፣ ምሉ በኩለሄ ነኝ፣ ሁሉ በሁሉ ነኝ ልትል የምትችልበት ምንም አይነት ground የላትም።
እሺ፣ ወደ አንተ ዞሬ እመጣለሁ። በተቻለ መጠን የተለያዩ ጥያቄዎችን አነሳላችኋለሁ። ቀደም ሲል እንዳልኩት በቴሌግራም ብዙ ሰዎች ጥያቄ እያቀረቡ ነው፣ ወረፋ እያስያዙ ነው። እዚህ ጥያቄ ለመጠየቅ መግባት የምትፈልጉ ሰዎች ቴዲ ሐዋሳ የቴሌግራም ቻናል ላይ ሄዳችሁ ሌሎች ሰዎች ልክ እንደሚያደርጉት እዛ የቲክቶክ ስማችሁን ወይም ደግሞ ሌላ ነገር በመጻፍ ወረፋ ማስያዝ ትችላላችሁ። ትገባላችሁ። አለን የምትሉትን ጥያቄ ጠይቃላችሁ። ወደ መሪጌታ ጽጌ ልሂድና እመለሳለሁ ወደ አንተ ሀብቴ፣ ወደ አንተ መሪጌታ ጽጌ።
አመሰግናለሁ ወንድሜ። እንግዲህ ተሐድሶ ለመበጥበጥ፣ ለሁከት፣ ግርግር ለመፍጠር፣ ቤተ ክርስቲያኒቱን ሰላም ለመንሳት የተፈጠረ ተልዕኮ አይደለም። የሚመስላቸው ሰዎች አሉ። አሁን በተሳሳተ መንገድ እየተረዱን ያሉንም ይህንን ሀሳብ በመያዝ ነው። በቃ ቤተክርስቲያኒቱን የምንበጠብጥ፣ ግራ የምናጋባ፣ እንዲያውም ከውጭ ዶላር የሚሰጠን፣ በፕሮቴስታንት ልዩ ተልዕኮ የተሰጠን፣ አሁን አሁን ደግሞ 666 ኢሉሚናቲ አይነት ነገር እና በተሳሳተ መንገድ ነው እየተመለከቱንና እያነበቡን ያለ። እውነት ለመናገር ግን እግዚአብሔር በሚያውቀው እኛ የገሃነም ልጆች ለመሆን እንዲህ አይነት ተልዕኮ ይዘን አንወጣም። ለምን ገበሬ አንሆንም? ለምን ነጋዴ አንሆንም? ምንም የማይጠቅም ነገር ውስጥ ለምን እንበጠብጣለን? እውነታው ግን እንደዚህ አይደለም። እኔ በዚህ አጋጣሚ እዚህ መድረክ ላይ እንደ ወንድሜ ሀብታሙ የምገልጸውና የምናገረው ቤተ ክርስቲያኒቱ በመጀመሪያ በሐዋርያት ትምህርት የተመሰረተች፣ በፍሬምናጦስ ጤናማ ትምህርት ላይ የቆመች፣ ቅዱስ ወንጌልን ይዛ ስትማር የነበረች፣ የራሷን ፊደል የራሷን ቋንቋ አስተካክላና አርማ በራሷ ቋንቋ ተርጉማ እስከ አፄ ኃይለሥላሴ ድረስ በግዕዝ ወንጌልን ብሉይ ኪዳንን ሁሉ እየጻፈች በብራና የፍየል ቆዳ የፈረስ ቆዳ እየፋቀች በቀለም ቀለም እየበጠበጠች ብዕር እየቀረጸች እየጻፈች ስታስተምር የነበረች ቤተክርስቲያን ናት። ይህን እናምናለን። ነገር ግን አንድ የተፈጠረ ችግር ምንድን ነው? ተሐድሶ እንዲፈጠር ልክ ነህ። አሁን አንተ ቅድም ያነሳው ጥያቄ አለ። ያንን ጥያቄ በትክክል ማየትና መልስ መስጠት ይገባል። እናንተ ቤተክርስቲያኒቱ ትክክል ነኝ ካለች፣ አላረምም ካለች መውጣትና የራሳችሁን church መፍጠር ነው እንጂ ያለባችሁ ከዛ ውስጥ ምን ትሰራላችሁ ነው ያልኸው። ይቻል ነበረ፣ እንደዛ ማድረግ ይቻል ነበረ። ቀላል ነው ያ ነገር። ነገር ግን ቤተ ክርስቲያን ስትሳሳት ስታጠፋ እውነተኛ ልጅ ከሆንህ፣ እውነተኛ ተቆርቋሪ ለዚያ ሕዝብ ለዚያ ወገን የምትሳሳ ከሆንህ አኩርፎ መውጣቱ ምንም የሚፈይደው ነገር የለምና ቆም ብሎ አስተብሎ ዋጋ ለመክፈል ቤተ ክርስቲያኒቱን መሞገት የተሻለ ነገር ነው። ምክንያቱም ያ ሕዝብ እውነትን የተረዱ ሰዎች ጥለው በወጡ ቁጥር እሾህ ተነቀለ፣ እሳር ተመዘዘ፣ ቤተክርስቲያን ምንም አትሆንም፣ እነ አርዮስም እነ መቅዶኒዎስም እንደዚሁ ነው የሆኑት የሚል የተሳሳቱ ሰዎች የሚያስተምሩትን ትምህርት እያጠነጥኑ የሚያድጉ ትውልድ ናቸው እንጂ የሚፈጠሩት የእኛን ትምህርት የሚመረምሩ አይነሱም። ስለዚህ እኛም እንዳኮረፍን እንደወጣን ጥቂት ሰዎችን ይዘን ልንቀር እንችላለን። ይሄ ለእኛ አልተመቸንም፣ በፍጹም መሆን አልነበረበትም። ምክንያቱም በእኛ ምንድን ነው እይታ ቁንጫ ወይም ደግሞ ተጥሎ አይወጣም። በቃ ለቁንጫው መፍትሄ ይፈለጋል፣ ለችግሩ መፍትሄ ይፈለጋል። ስለዚህ ቤተክርስቲያኒቱ ችግሯን እንድታስወግድ ተባይ የሆነውን ከወንጌል ጸር የሆነውን ነገር ጌታ ካስተማረው ሐዋርያት ካስተማሩ ትምህርት ውጭ የሆነውን ነገር እንድታስወግድ መታገል ነው እንጂ ጥሎ መውጣት የሐዋርያትም ተልእኮ አይደለም። ከሐዋርያት በኋላ የተነሱ አባቶችም አንገታቸውን እስከ መስጠት ድረስ የተጋደሉለት ቅዱስ ተልእኮ ነው እንጂ የመሸሽ ተልእኮ አይደለም። ስለዚህ ይሄ በፍጹም ለኛ ሊሆንልን አይችልም።
እዛ ጋር አንድ ጥያቄ ላንሳ መሪጌታ፣ ለምሳሌ እንዳሉት ልጆች ስለሆንን ውስጥ ሆነን ብንመክር ብንገስጽ ይሻላል እንጂ አኩርፈን አንወጣም። ለዛ ነው በራሳችን አንቆምም ያልነው ብለውኛል። ግን አንዳንድ ጊዜ ሲታይ ደግሞ ሙሉ ውሏችሁ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ የሚቃረኑ የሃይማኖት ሰዎች ጋር ነው። ለምሳሌ ከፕሮቴስታንቶች ጋር ነው የምትሉት፣ እዛ ነው ቃል የምትካፈሉት፣ እዛ ነው ሄዳችሁ እንደምታሙ የሚነገረው። እና ለቤተክርስቲያኗ በዚህ ደረጃ የምታስቡ ከሆነ ከሌላ እምነቶች ጋር መምከር ለምን አስፈለገ? ለምን ውስጥ ሆናችሁ እንደ ልጅ እንደ ቤተክርስቲያኗ አባል መታረም ያለበትን ነገር እንዲታረም በውስጥ ከሌሎች ጋር ምንም አይነት ግንኙነት ሳትፈጥሩ ለምን በውስጥ ምክር አትሰጡም ነበር?
ልክ ነህ። ይህንን 10 ዓመት ያህል ጊዜ ወስዶብናል ቤተ ክርስቲያኒቱን ደጅ ስንጠና። ሃይማኖተ አበው የሚባል ማህበር ተቋቁሞ ኧረ እባካችሁ አታስወጡን፣ ኧረ በአባቶች አምላክ፣ ኧረ በቅዱሳን አምላክ እያለ ሲያለቅስ እኛም አብረን ያኔ ኮሌጅ ትምህርት ቤት እያለን ኧረ ይህ ማህበር አይውጣ እያልን ስንጮህ ማህበረ ቅዱሳን እኔ ብቻ ነኝ ለቤተ ክርስቲያኒቱ ያለኋት አለና ሃይማኖት አበው ጋር ጦርነት በመክፈት ከአባቶችም ደግሞ የእሱ ደጋፊዎች ስላገኘ ሃይማኖት አበው በቀላሉ እንዲገፋ ተደረገ። የተገፋበት ምክንያት አንደኛ ዘመናዊ የሚመስል መዝሙር ዘመረ፣ በጊታር ተደግፎ ዘመረ። ስለዚህ ጊታር ወይም ደግሞ ዘመናዊ መዝሙር ወይም ደግሞ ስለ ቅዱሳን አዘውትሮ አይዘምርም፣ እንዲሁም በኢየሱስ ስም ይጸልያል የሚል ዛቻና ክስ ነው ተመስርቶበት እንዲወጣና እንዲበተን የተደረገው። ይሄ ነገር አሁን እኛ በዚህ ጊዜ ከወጣን በኋላ ከፕሮቴስታንት ጋር መገናኘታችን አልቀረም። ምክንያቱም እነሱ ራሳቸው ፈልገውን ይመጣሉ። በምን ምክንያት ወጣችሁ? ለምን ወጣችሁ? ምንድን ነው ችግራችሁ? ከእኛ ጋር ሁኑ ሁሉ ብለው እኮ ተማጽነውናል፣ ለምነውናል። ኑ church ክፈቱ፣ አገልጋይ ሁኑ፣ የ church መሪ እናድርጋችሁም እኮ ያሉን እኮ አሉ በወቅቱ። እኛ ግን አልተመቸንም። እኛ ለዚህ አልተጠራንም። እናንተ ጋራ መገናኘቱ መምከሩ ምናልባት የእኛ ዓላማ ለእናንተ ግልጽ ቢሆን የምንጠቃቀምበት መንገድ ይኖራል። ምናልባት ወንጌላውያን እኮ ተሐድሶ ከተንቀሳቀሰ በኋላ ነው ኦርቶዶክስን እናት ቤተክርስቲያን ማለት የጀመረ እንጂ እኮ ኦርቶዶክስ አሕዛብ ነበረች በዚያን ጊዜ። ኦርቶዶክስ ማለት አሕዛብ ናት፣ ጣዖት አምላኪ ናት፣ ቤተክርስቲያን አትባልም፣ አረመኔ ናት ነበረ በወንጌላውያን የነበረ ስሟ። ተሐድሶ ተነሳና ወንጌላውያን ጋር ሲመክር ለወንጌላውያን ስልጠና ሲሰጥ ቤተ ክርስቲያኒቱ እናት ቤተ ክርስቲያን ልትባል ይገባታል። ፍሬምናጦስን የመሰለ አባት፣ እነ ያሬድን የመሰሉ አባቶች፣ በኋላ ደግሞ ዘግይተው የተነሱም ቢሆኑ እነ አባ እስጢፋኖስን የመሰሉ አባቶች፣ በኋላ ደግሞ በነ አፄ ቴዎድሮስና በነ አፄ ምኒልክ በነ አፄ ኃይለሥላሴ እነ አለቃ ታዬ፣ እነ አለቃ ኪዳነ ወልድ ክፍሌ፣ እነ ነጋድራስ ገብረ ሕይወት ባይከዳኝ፣ እነ አለቃ ዘነበ፣ እነ ብላቴን ጌታ ኅሩይ ወልደ ሥላሴ እነዚህን የመሰሉ አይናማ ሊቃውንት ያፈራች ቤተ ክርስቲያን ናት። እነዚህ አባቶች ወደ ወንጌላውያን መሄድ አልፈለጉም። መጽሐፍ በመጻፍና በመዋጋት ቤተ ክርስቲያኒቱን ስህተቷን በመታገል ነው እዚያ የቆዩት። ስለዚህ እኛም ያንን ፈለግ በመከተል ነው ቤተ ክርስቲያኒቱን ለመሞገት የስህተት ትምህርቷን እንዲታረም ጥያቄ ማቅረብ የፈለግነው። ደግሞ ግልጽ የሆነ ጥያቄ አቅርበናል። ግልጽ የሆነ በትክክል ቤተ ክርስቲያኒቱ ልታርመው የሚገባት ነው ብላ ማታምነው በቃ ተጽፎ ስለተቀመጠባት ስህተት ነው ብላ አደባባይ ለመናገር አቅቷት ነው እንጂ በትክክል ስህተት እንደሆነ ያመነችበትን በግልጽ አሳይተናታል ነው ብለን አንዳንዶቹን እኮ አርማለች። አሁን በቀጣዩ ሁለተኛ ሶስተኛ እድል ሲሰጠኝ ነጥቦቹን አነሳለሁ እንጂ እኛ ይህንን ነገር እናነሳለን። ስለዚህ ከወንጌላውያን ጋር እንመክራለን፣ እንነጋገራለን። ለወንጌላውያን እንዲሁም ተሐድሶ ስልጠና ሰጥተናቸዋል። የአውሮፓውያን የባህል ወረራ ተደርጎባችኋል። የዝማሬ ያለባበስ ያለው እንቅስቃሴያችሁ በሙሉ ኢትዮጵያዊነት አይደለም።
ግን እኮ መሪጌታ የሚታየው የምናየው ግን ከወንጌል አማኞች ጋር ከፕሮቴስታንቶች ጋር በመሆን በግልጽ የሚታየው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ማማት ነው።
ስርዓት ይኑረው።
ለምሳሌ አስተምሮዋን አሁን የቤተክርስቲያን ልጆች ሆናችሁ እናንተን እንደ ምስክርነት ሲጠቀሙ ይታያሉ ብዙ ጊዜ። ለምሳሌ ይሄው የኦርቶዶክስ ሰው ነው፣ ይሄው እሱ እንኳን እየመሰከረ ነው እያለ ኦርቶዶክስን እንደ መምቻነት እንደ መሳሪያ ነው የተጠቀሟችሁ። ስለዚህ ወይ ወጥታችሁ አልወጣችሁ ወይ የራሳችሁን አላቋቋማችሁ ውስጥ ሆናችሁ ቤተክርስቲያን የማፍረስ ስራ ነው እየሰራችሁ ያላችሁ ትባላላችሁ። እና ምንድን ነው ለዚህ መልሶ?
ለዚህ እንግዲህ ለወንድሞቼ እድል ለመስጠት አጠር አድርጌ ለመናገር ልሞክር። ልክ ነው። ፕሮቴስታንቱ የተጠቀሙበት መንገድ አለ። ለማገልገል ኦርቶዶክስን ለመድረስ እኛ ነቅሰን ያወጣናቸውን እንዲታረሙ ያስፈልጋሉ፣ መታረም አለባቸው ብለን ከገድላት ከድርሳናት ያወጣናቸውን ነገሮች ወንጌላውያን አግኝተዋቸዋል። ስለዚህ ቤተ ክርስቲያኒቱ ይሄን ስህተት ይዛ ነው ወይ ወንጌልን የምታገለግለው? ሐዋርያዊት ነኝ፣ ጥንታዊት ነኝ፣ ብሔራዊት ነኝ የምትለው ይሄንን ስህተት ይዛ እኮ ነው፣ ይኸው የእናንተ መርጌቶች ያጋለጡት እያሉ ወንጌላውያን ለማገልገያ ተጠቅመውበታል። ነገር ግን ቤተ ክርስቲያኒቱ ስህተት ሆኖ ካገኘችው ቀድማ አርማ በልጣ መገኘት ነው እንጂ ያለባት አኩርፋ እኛን ማሳደድና ከፕሮቴስታንት ጋር ወገንተኞች እንደሆነ አድርጋ መቁጠር አይደለም ያለባት። እኛ ልክ ነው ስህተቱን እንናገራለን። ስህተቱን ግን ላፍ አድርጎ ወስዶ ደግሞ የሚጠቀምበት አለ። ይሄንን እያየን ነው። እኛ እኮ ኦርቶዶክስን እንዴት እንድረሳት፣ ስለ ኦርቶዶክስ ወደኋላ ያለ ታሪኳ ንገሩን ብለውን እኮ የቤተ ክርስቲያኒቱ ብርቱ ጎኗና ደካማ ጎኗን እኮ ለወንጌላውያን በግልጽ ነግረናል።
ለምን ይጠይቋቸዋል?
እናንተ አሕዛብ የምትሏት
እነሱ ለምን ይጠይቋቸዋል? እነሱ ሌላ ዓለም ላይ ነው ያሉት። የእነሱ ወደ ሰማያዊ ዓለም የሚወስደው መንገድና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የእስልምናው የሐዋርያቶች የተለያየ ዓለም ውስጥ እስካላችሁ ድረስ እነሱ ለምን ይቀርቧቸዋል? ለምን ይጠይቋቸዋል? እናንተ ጋር መጥተው መጀመሪያ
ይሄ ሃይማኖታዊ እንቅስቃሴ የሚፈቅደው አካሄድ ነው። ምንጊዜም ቢሆን አንድ ተቋም እምነቱን ለማስፋፋት የሚገባበት ቀዳዳ ይኖረዋል። ነገር ግን ደግሞ እኛ የምንፈልገው አንድ ተልዕኮ አለ። ወንጌላውያንንና ኦርቶዶክስን መለያየት በማይገባቸው ነገር እየተደባደቡ መኖር እንደሌለባቸው እናምናለን። በማያግባባ ነገር ሊለያዩ ይችላሉ። እኛ እኮ ከፕሮቴስታንት የምንለይበትና አንድ የማንሆንበት ነጥብ እኮ አለ። ወንጌላውያን የሚባለው ግን በአሁኑ ሰዓት የትኛው ነው፣ እነማን እነማን ናቸው ብለህ ብትለኝ እነገሌ እነገሌ ብዬ ልቆጥርልህ አልችልም። ምክንያቱም እያንዳንዱ church የራሱ ልዩ ልዩ ምክንያት አለው የሚለያይበት። እኛ ከዚያ ጋር ህብረት የለንም። ነገር ግን አንድ ነገር የምናምነው አንድ በሚያደርገን ነገር ላይ አንከራከር። ገድላት ድርሳናት ሊያለያዩን አይገባም። የሚታረሙ ስለሆኑ፣ የሰው ሀሳቦች ስለሆኑ፣ ለቅዱሳን የተደረሱ ስለሆኑ ወደ መንግስተ ሰማያት የማስገባት ከመንግስተ ሰማያት የማጉደልም ስልጣን ስለሌላቸው እነዚህን መጻሕፍቶች የመቀበል ያለመቀበል የእያንዳንዱ ሰው የመረዳቱ መብት እንጂ ቤተ ክርስቲያንን ሊያለያዩና ሊያወጋግዙ አይገባም። እነዚህ ስህተቶች መታረም አለባቸው። ለምሳሌ በወንጌላውያን በኩልም አሁን አሁን ጎልተው እየመጡ እርስ በርሳቸው እያለያዩቸው ያሉ ስህተቶች አሉ። እነሱ እንዲታረሙ ሁሉ እኛ ተጽዕኖ እየፈጠርን ነው። ስለዚህ በእኛ ቤተ ክርስቲያንም ወንጌላውያኑ ቤተ ክርስቲያኒቱን እንዲያውቋት እኛንን በግልጽ መናገር ያለብን፣ በግልጽ መናገር ያለብን እኛንን። አያውቋትም እነሱ። በእውነት ልንገርህ አይደለ፣ አንድ ባህሪና ሁለት ባህሪ የሚል አስተምህሮ ከረጅም ጊዜ ጀምሮ የቆየ ከካቶሊክና ከኦርቶዶክስ የነበረ አስተምህሮ ነበረ። ያንን አስተምህሮ ሁለት ባህሪ የሚለውን ካቶሊክ ይዛለች። ወንጌላውያኑ ደግሞ ከካቶሊክ የወጡ ስለሆኑ ያንን ሀሳብ ይዘው ነው የመጡት። ነገር ግን በኢትዮጵያ ያሉ ወንጌላውያን ስለ ኦርቶዶክስ ቤተክርስቲያን መመረቂያ ወረቀት ስሩ ሲባሉ የኮሌጅ ተማሪዎች ኦርቶዶክስ ቤተክርስቲያንን ለማወቅና የመመረቂያ ወረቀት ለመስራት እኛን ነው የሚጋብዙ። ወይም ደግሞ ወደ ኦርቶዶክስ ኮሌጅ ደብዳቤ ተጽፎላቸው ይሄዳሉ። ቅድስት ሥላሴ ወይ ቅዱስ ጳውሎስ ይሄዳሉ። ሁለት ባህሪና አንድ ባህሪ ምንድን ነው በእናንተ? እኛን ኦርቶዶክሳውያንን ፕሮቴስታንቱ አውጣኪ ነው የሚለን እስካሁን ድረስ። አውጣኪ ማለት ደግሞ በኦርቶዶክስም የተወገዘ የስህተት አስተማሪ ነው። በወንጌላውያንም የተወገዘ የስህተት አስተማሪ ነው። ነገር ግን በወቅቱ ሲለያዩ አውጣኪ የሚል ስም የሰጡን እኛን ነው። አውጣኪ እንዳልሆንና አንድ አካል አንድ ባህሪ የሚለው ትምህርታችን ምን ማለት እንደሆነ እንደ ኦርቶዶክስ ገልጸን ስንነግራቸው በጣም በሚገርም ሁኔታ ሀሳባቸውን እየቀየሩና እያስተካከሉ ነው ያሉት። ስለዚህ የሚጠቀሙበት ነገር አለ፣ የሚያስተካክሉት ነገር አለ። እኛ ደግሞ ማቀራረብ አንዱ ስራችን ነው። መለያየት ባለብን ጤናማ ያልሆነ ነገር እነሱ እንደ አቋም የወሰዱት በዚያ ነገር አንደራደርም። ልዩነት ልዩነት ነው። ኦርቶዶክስ ቤተክርስቲያናችን ዋናው ራዕያችን ግን የኦርቶዶክስ ቤተክርስቲያናችን ስህተቷ እንዳት እኛ እኮ ተገፍተን ወጠን እኮ ነው ቴዲ፣ ተደብድበን ተገፍተን ወጥተን ነው።
Okay፣ እሺ፣ እሱ ገብቶኛል። ምናልባትም ዞሮ ሲመጣ ለሁላችሁም የማነሳው
በጣም ይቅርታ፣ እዚህ ጋር አንድ ሀሳብ ምናልባት sorry ሀሳብን መሪጌታ ያሉትን አንድ ሀሳብ ለመጨመር ያክል ነው። ለምንድን ነው የምትገናኙት ከነዚህ ሰዎች ጋር? ምንድን ነው ሊያገናኛችሁ የሚችለው? እነሱ የራሳቸው ቡድን አላቸው። እዚህ ጋር ደግሞ የራሳችሁ ሌላ ጥያቄ እናንተ አላችሁ። ለምንድን ነው የሚያገናኛችሁ የሚለውን ነገር ይሄ የተሃድሶውን እንቅስቃሴና ከዚህ ጋር ተያይዞ ያለፉትን 10 ዓመታትና 15 ዓመታት ከፍ ሲልም 30 ዓመት እንቅስቃሴዎችን ወደኋላ ዞር ብሎ ማየት ያስፈልጋል። ተመልከት እንግዲህ በቤተ ክርስቲያኒቱ ውስጥ በተለያየ ሙያ ሲያገለግሉ የነበሩ፣ በዲቁና ሲያገለግሉ የነበሩ፣ በምርግትና ሲያገለግሉ የነበሩ፣ በተለያየ መምህራን ሰባኪ ወንጌል ሆኖ ሲያገለግሉ የነበሩ ወንድሞችና አባቶች የዚህን የወንጌልንና የክርስቶስን ትምህርት ማቀንቀን ሲጀምሩ ከደሞዝ የመባረር፣ ከቤተ ክርስቲያን ከአውደ ምሕረት የመባረር፣ ልጆቻቸውን የሚያበሉት የሚያጠጡት ከማህበረሰቡ የመገለል የመባረር እጣ ፈንታ ሲገጥማቸው እነዚህ ሰዎች በሜዳ ወድቀው ሲገኙ የሚረዳቸው፣ የሚያበላቸው፣ የሚያጠጣቸው፣ ለልጆቻቸው ወተት የሚገዛላቸው ሰዎች ሲያጡ ከዛም ያለፈ character assassination ሲደረግባቸው ከማህበረሰቡ ሲገለሉ አትሂዱ፣ አትገናኙ፣ አታገኟቸው ተብሎ ሲባሉ እነዚህ ወንጌላውያን አካባቢ ያሉ አንዳንድ ወንድሞች ቀረብ ብሎ በማነጋገር ለልጆቻቸው ወተትን መግዛት፣ ለልጆቻቸው አንዳንድ ነገሮችን offer ማድረግ፣ ቢያንስ ህይወታቸውን እንኳን survive እንዲያደርጉ የመርዳትና አይዟችሁ የማለት እንቅስቃሴ ስለነበረ ያንን እንቅስቃሴ ቀጥታ ጉዳዩን ከስልታዊ ግንኙነት ጋር በመስፋት ሲያደርጉ የነበረውን ሰብአዊ ድጋፍ ቀላል የሆነ የሚባል ግን ህይወትን ሊያስቀጥል የሚችሉ ድጋፎችን ሲያገኙ ተሐድሶአዊ ወንድሞቻችን ይሄንን ነገር ለመቀበል አላንገራገሩም። ለምንድን ነው ያላንገራገሩት? ህይወታቸው አደጋ ላይ ወድቋል። በዚህ አጋጣሚ ቴዲ አንድ ነገር የምነግርህ ነገር አሁን ደሞዝ እንደው ህይወትን የማስቀጠል የመኖር የ survival ጉዳይ እኮ ብቻ ሳይሆን የሞቱ ሰዎች እኮ አሉ። በዚህ እንቅስቃሴ ውስጥ እኮ ሰዎች እኮ ተገድለዋል እኮ፣ ሰዎች ተደብድበዋል እኮ፣ ሰዎች እኮ መከራ ተቀብለዋል እኮ። ስለዚህ ይሄ ነገር ሲደርስባቸው አይዟችሁ ብለው ቤት የሰጧቸው፣ አይዟችሁ ብለው የሚያርፉባቸው ቦታ የሰጧቸው፣ አይዟችሁ ብለው ቢያንስ ህይወታቸውን የሚያቆዩበት ቢያንስ ህይወታቸውን የሚያስቀጥሉበት እድል ሲያገኙ አይ እናንተ ፕሮቴስታንቶች ናችሁ፣ አይ እናንተ ወንጌላውያን ናችሁ እና ፈጽሞ ከእናንተ ጋር ህብረት ልናደርግ አንችልም የሚል ምላሽን መጠበቅ ለእኔ ይሄ የሰብአዊነትም ጥያቄ ጭምር ነው። ይሄ
እሺ፣ እዛ ጋር አንድ ጥያቄ ላንሳ። Okay፣ ቤተክርስቲያን የራሷ መገምገሚያዎች አሏት። የትኛውም በዓለም ያለ መስሪያ ቤትም ሰራተኞቹን የሚገመግሙበት የራሱ checklist አለ። ቤተክርስቲያኗ በማንኛውም ሰዓት ገምግማ እኩይ ተግባር አላችሁ ወይም ደግሞ ከአስተምህሮቶቼ ውጪ ወይም ደግሞ ምዕመኖቼን ለመበረዝ የመጣችሁ ተሽለክልካችሁ የገባችሁ በመንፈሳዊ ቋንቋ ተኩላ ናችሁ ከተባላችሁ ሙሉ ለሙሉ ጠቅላችሁ ለምን ወንጌል አማኞች ጋር ለምን አትገቡ?
ቴዲ እኛ እኮ እያለን
ካገዟችሁ እነሱ ገንዘብ ከሰጧችሁ ቤትም ከሰጧችሁ ለምን አንድ እግራችሁን እዚያ አንድ እግራችሁን እዚያ ከምታደርጉ ሙሉ ለሙሉ ለምን አትገቡ?
ቴዲ አሁን እኮ እኛ እያለን ነው አሁን ያለችው ቤተክርስቲያን የምታስተምረው ትምህርት እኮ ትክክለኛው የኦርቶዶክስ ቤተክርስቲያን ትምህርት አይደለም እኮ እያልን እኮ ነው ያለነው።
ስለዚህ አስተምህሮቱ ትክክለኛ ካልሆነ የእናንተ አስተምህሮ ምንድን ነው?
እሱ ነው። አሁን ወደዛ እንመጣለን። አሁን basically ወደ ጥያቄ እንመጣለን እያልን ያለ ነው። አሁን ቤተክርስቲያኒቱ አውደ ምሕረቱን የተቆጣጠረው ትምህርት ቤተክርስቲያኒቱን የተቆጣጠረው ትምህርት ስነ መለኮታዊ ስርዓቶች ያሉ ትምህርቶች፣ የህይወት ስርዓቶች፣ ሌሎች ዝርዝር ጉዳዮች ወደኋላ እንመጣባቸዋለን። በምን በምን ጉዳይ ቤተክርስቲያን ተሐድሶ ማድረግ አለባት የሚለው ነገር እናነሳለን። ቴዲዬ ቦታው ስላልሆነ ብዬ ነው አሁን እዚህ ጋር ማላነሳው። ቤተክርስቲያን መታደስ አለባት ብለን የምናነሳቸው ዝርዝር ጉዳዮች አሉ። ወደዛ እመጣባቸዋለሁ። አሁን እያልን ያለ ነው አሁን ያለው ትምህርት የቤተ ክርስቲያን እውነተኛ የጌታ ትምህርት፣ የሐዋርያት ትምህርት፣ የአባቶች ትምህርት አይደለም። ቤተ ክርስቲያን ባለፈችባቸው ረጅም ዘመናት የገቡባት ስርዋጾች የገቡባት የተለያዩ አይነት ያለፈችባቸው ችግሮች አሁን ላለችበት ሁኔታ ዳርገዋታል። ስለዚህ ረጅም ዘመን ከመቆየቷ የተነሳ ቤተ ክርስቲያኒቱ ከክርስቶስ ትምህርት ርቃ ስታበቃ፣ ቤተ ክርስቲያኒቱ ከክርስቶስ ስርዓትና ወግ ከአባቶች ከሐዋርያት ትምህርት ርቃ ስታበቃ አሁን ያለው ትምህርት የክርስቶስ ትምህርትን ያጎደለ ነው። ከሐዋርያት ትምህርት ያነሰ ነው። እውነተኛውን የእግዚአብሔርን ቃል የሚያሳይ አይደለም። የጸጋ መንገድ የዘጋ ነው። ሰዎች ወደ እግዚአብሔር መንግስት እንዲገቡ የሚያስችል አይደለም። ከመጽሐፍ ቅዱሳዊ ከእውነተኛይቱ ኦርቶዶክሳዊ ትምህርት ጎላለች። ስለዚህም ተሐድሶ ማድረግ አለባት የሚለው አንኳር ጥያቄያችን እኮ ይሄ ነው። ስለዚህ ትምህርቴ ይሄ ነው ትበል እንጂ አሁን ያሉ ሰዎች ትምህርቴ ይሄ ነው ብለው ይበሉ እንጂ በውስጥ እኮ እጅግ በጣም ብዙ አባቶች፣ እጅግ በጣም ብዙ እናቶች፣ እጅግ በጣም ብዙ ወንድሞች፣ እጅግ በጣም ብዙ ሰባኪያነ ወንጌሎች ቤተክርስቲያን ራሷን ማደስ አለባት የሚል ጥያቄ እኮ እኔና ወንድሞቼ አደባባይ ወጥተን ስለጠየቅን የሶስት ሰውና የአራት ሰው ጥያቄ ብቻ እኮ እንዳይመስልህ እጅግ እልፍ አላፍ ሰዎች እኮ ይህን ጥያቄ እያቀነቀኑና እያነሱ ያለበት ሁኔታ ነው ያለው። ስለዚህ አንኳር ጥያቄያችን ቤተክርስቲያኒቱ ተሐድሶ ማድረግ አለባት ብለን ስናበቃ ትምህርቷ ከክርስቶስ ትምህርት ጎሏል። ስርዓቷ ከክርስቶስ ስርዓት ጎሏል። አካሄዷና አጠቃላይ ሁኔታዋ ከእግዚአብሔር ቃልና ስርዓት ጋር ሲመዛዘን ተሐድሶ ማድረግ አለባት ነው እያልን ያለ ነው።
Okay፣ እሺ፣ ዞሮ ይመጣል። ለሁላችሁንም ጥያቄ ቤተክርስቲያኗ ይሄ አሁን እናንተ የዘረዘራችሁት ነገር ጎሏታል ብለው እንግዲህ ቢያምኑ በሚሊዮን የሚቆጠሩ ምዕመን እስካሁን ድረስ አብሯት አይኖሩም ነበር። እናንተ እኚህ ነገሮች ጎሏታል ብላችሁ ካመናችሁ ስም ቀይራችሁ በራሳችሁ አስተምህሮ ወይም በሌላ አባባል በራሳችሁ doctrine እናንተንና እናንተን የሚመስሉ ምዕመኖችን ነው እያበዛችሁ መሄድ ያለባችሁ። በቃ ቤተክርስቲያኗ እንደ አቋም ከያዘች ኦርቶዶክስ አትታደስም አትለወጥም ካሉ እናንተ ደግሞ ዞር ብላችሁ ሌላ ስም ይዛችሁ ምዕመኖቻችሁን እያበዛችሁ ለምን አትሄዱ? አሁን ዞሮ ሲመጣ የምጠይቃችሁ ጥያቄ አለ። ሁሉም ሰው መስማት የሚፈልገው ጥያቄ ነው። የመጀመሪያው okay፣ የእናንተ doctrine ምንድን ነው? ለምሳሌ እኔ እሺ ከዚህ ቀደም የወንጌል አማኞች ስበኩኝ ብያለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰዎች መጥተው እናንተ ጋር መምጣት ፈልጋለሁ፣ እንዴት ነው የሚዳነው? እኔ በዓለም ያለው ሰው ነኝ፣ ስበኩኝ ብያቸው ሰብከውኛል። የእስልምና እምነት ተከታዮችም እንደዚሁ ሰብከውኛል። አሁን እናንተንም ወደ ተሐድሶ እምነት መምጣት ፈልጋለሁ ብል እንዴት ነው የምትሰብኩኝ? በእናንተ አስተምህሮ መዳን የሚቻለው እንዴት ነው? ወደዛ እመጣለሁ። ሀብትሽ ዞሮ ሲመጣ ቪዲዮ ልክ እንደ መሪ ጽጌ ታበራልናለህ። ብዙ ሰዎች አድማጭ ተመልካች ድምፀ ተሐድሶ ወይም ሀብታሙ ቪዲዮ የሚያብራልን እያሉ ስለሆነ ማለት ነው። ወደ ብርሃን ሊሄድና ይህን ጥያቄ ትመልሱላላችሁ። በእናንተ አስተምህሮ ዋናው መናጠቃችሁና መጋደላችሁ በዓለም ያሉ እንደኛ ያሉ ሰዎችን ለማዳን ነው እና ወደ ዘላለማዊ ሕይወት ለመውሰድ ነው እና ከዚህ ጊዜያዊ ሕይወት ወደ ዘላለማዊ ሕይወት ለመውሰድ እንደመሆኑ መጠን እንደኔ ያሉትን ለምሳሌ ስትሰብኩ እንዴት ነው የምትሰብኩን? መዳን እንዴት ነው እና እናንተ ይህን ትነግሩናላችሁ። ሌሎቻችሁን አስገባችኋለሁ። Request የላካችሁ ሰዎችም አላችሁ። በዚህ በቴሌግራምም አንድ 25 30 ሰዎች ታዩኛላችሁ። በእኔ ቦታ ብትሆኑ ያልገባችሁ ጥያቄ ካለ እንድጠይቁ እድል ሰጣችኋለሁ ለማለት ያለው tap tap እያደረጋችሁ ሁላችሁም tap tap አድርጉ እንዳይቆራረጥ። ወደ ብርሃን ልሂድ። ብርሃን ይሰማል?
አዎ ይሰማል። ቴዲ ስለሰጠኝ እድል እጅግ አድርጌ አመሰግናለሁ። ወንድሜ መምህር ሀብታሙና ወንድሜ መርጌታ ጽጌ ብዙ ሀሳቦችን አንስተው ተነጋግረናል። እኔ አንድ ነገር ማንሳት ፈልጋለሁ ቴዲ፣ ቅድም አንድ ነገር አንስታል አንተ።
ቪዲዮ አልበራም።
ቪዲዮን sorry አስተካክላለሁኝ። እሺ ሁለተኛ ዙር ላይ እየሞከርኩ ነበረ። ትንሽ ህንፃ ላይ እንትን ላይ ነው ያለሁት፣ እኔም ፎቅ ላይ ነኝ። እሷን አስተካክላለሁ። እሺ ትንሽ ያው ይጠፋል፣ አስተካክላ። እሺ።
እሺ እዛ እስኪያስተካክል ድረስ ሌሎቻችሁ ቴዲ ሐዋሳ ብላችሁ የቴሌግራም ቻናል ላይ ጽፋችሁ እዛ ወረፋ ያዙ። ጥያቄዎቻችሁን እዛ ላይ ጻፉ። ከዛ ላይ pick እናደርጋችኋለን። እሺ ብርሃን ቀጥል።
እሺ እኔ አሁን ትንሽ መናገር የምፈልገው ቴዲ ቅድም ባነሳው ሀሳብ ላይ ነው። ምክንያቱም እኛ አስተምሯችንም ሆነ የምንጠይቀው ጥያቄ አዲስ ነገር የለም። ቤተ ክርስቲያናችን አስቀድማ ስታስተምር የነበረ እውነት ነው። ምክንያቱም በአራተኛው መቶ ክፍለ ዘመን ላይ እቺ ቤተ ክርስቲያን በአባት ፍሬምናጦስ በተባለው አባት ወደዚህ ወደ ኢትዮጵያ ምድር ከገባ፣ በአትናቴዎስ እጅ ተሾሞ ከገባ በኋላ ምድራችን ኢትዮጵያ ላይ የሚመለከው የአምልኮ ስርዓት መጽሐፍ ቅዱሳዊ ስላልነበረ በእኚህ አባት የተነሳ የእግዚአብሔር ቃል ተሰብኮ እውነት ተገልጦ እንደውም ምን ብለው ስም እስኪያወጡላቸው ድረስ አባ ሰላማ፣ የሰላም አባት ወይንም ደግሞ ከሳቴ ብርሃን ብርሃንን የገለጡልን አባት ናቸው፣ ከጨለማ ወደሚደነቅ ብርሃን ያመጡን አባት ናቸው ብለው እስኪመሰክሩላቸው ድረስ የነበረ እውነት ነበረ በዚች ቤተ ክርስቲያን ውስጥ የነበረው አስተምሮ። ስለዚህ እኛ እያልን ያለነው ያ አስተምሮ መመለስ አለበት። ምክንያቱም እኚህ አባት ወደዚህ ምድር ሲመጡ መጽሐፍ ቅዱስ እንዲተረጎም አድርገዋል። ብዙ ብዙ አስተዋጽኦችን አድርገዋል። እኛ አባት ወንጌልን ሰብከዋል። ብዙዎች ከጨለማ እንዲመለሱ አድርገዋል። ምክንያቱም ተሾመው የመጡትም ከእውነተኛ አባት ከአትናቴዎስ ነው ወደዚህ ተሾመው የሚመጡ። በነገራችን ላይ እኛ አባት የመጀመሪያው የኢትዮጵያ ጳጳስ ሆነው የተሾሙት ናቸው። እኚህ አባት ከሞቱ በኋላ ግን ብዙ አይነት challenge ኦች በዚች ቤተ ክርስቲያን ላይ ወድቀዋል። እኚህ አባት ከሞቱ በኋላ አሁንም ለ1600 ዓመት 111 ጳጳሳት ወደዚህ ምድር ተሾመው ሲመጡ የሚገርመው ነገር እነዚህ ጳጳሳት እንደ ፍሬምናጦስ ወይም እንደ ከሳቴ ብርሃን ብርሃንን እየገለጡ እያስተማሩ የቀጠሉ አባቶች አልነበሩ። እነዚህ 111 ጳጳሳት ሲመጡ ከመባረክ ያለፈ ምንም አይነት ስነ መለኮታዊ አስተምሮን ያላስተማሩ፣ የሚገርመው ነገር እንደውም ሌላ አጀንዳ ይዘው እንደመጡ ብዙ የታሪክ መዛግብቶችን አገላብጠናል። ለምን ቢባል እነዚህ 111 ጳጳሳት ወደዚህ በሚመጡበት ጊዜ በእነዚህ 1600 ዓመታት የራሳቸውን አጀንዳና ፕሮግራም ነበር ይዘው የሚመጡት። ለምሳሌ አንድ ነገር ላንሳ፣ ከአባይ ግድብ ጋር ተያይዞ ያለ፣ ምክንያቱም ግብፃውያን ማለት አባይ still እስካሁን እንኳን ካለው ነባራዊ ሁኔታ አንጻር ስናይ ህይወታቸው ነው ይሄ ወንዝ።
ህይወታቸው ስለነበረ፣ ስለዚህ ይህንን ውሃ ለማቆም ወይንም ደግሞ ኢትዮጵያውያን በራሳቸው አቅም እንዳይገድቡና እንዳይጠቀሙ በሃይማኖታዊ ስርዓት ገዝተንና ይዘናቸው እንዳይሰሩ፣ ሰው ከሰራ ይለወጣል፣ ሰው ከሰራ ደግሞ የሚፈልገው ደረጃ ላይ ይደርሳል ብለው ስላመኑ በተለያየ ሃይማኖታዊ ስርዓት ገዝተውና አንቀው ይዘው ቀን እያስቆጠሩ በነዛ ቀናቶች ላይ ስራ እንዳንሰራ አድርገው እርግማን ጭምር ድህነትን ጉስቁልናን ያመጡብን እነዚህ ጳጳሳት ናቸው። ለ1600 ዓመታት 111 ጳጳሳት ወደዚህ መጥተው ነበረ። ስለዚህ እነዚህ ሰዎች ያስተማሩት ትምህርት
እሱ ጋር ቅድም ስናገር እንደነበረው አሁን እዚህ ጋር አሁን ክስ አይደለም ማቅረብ ያለባችሁ። ክስ ለመስማት ወይም ደግሞ ለመዳኘት ሳይሆን ወይም ደግሞ ሌላ ቅራኔ ለማቅረብ ወይም ደግሞ ሌላውን በአሉታዊ መንገድ ለመግለጽ ሳይሆን የእናንተን ነገር እንድትነግሩ ነው። ሰው የሚጠብቀው ምንድን ነው? ተሐድሶ ብላችሁ መታችኋል። የእናንተ ተሐድሶነት ለምንድን ነው? አስተምህሮታችሁ ምንድን ነው? እኝን ንገሩን። ምክንያቱም ችግር አለ ከቸርቹ አይደለም church ውስጥ ችግር አለ ብላችሁ ካመናችሁ አሁን በራሳችሁ ከቆማችሁ በምን ላይ ነው የቆማችሁት? የእናንተ አስተምህሮ ምን ላይ የተመሰረተ ነው? የእነሱን ክሱ ይቅርና የእናንተን እንድትነግሩ ይፈለኩኝ።
እሺ፣ sorry፣ ይሄን ወደዛ የሄድኩበት ምክንያት ምንድን ነው? እዛ ጤነኛ ትምህርት ላይ መጀመሪያ ወደ ተመሰረተችበት መመለስ አለባት። ምክንያቱም ቃሉን አስተርጉማ የእግዚአብሔርን ቃል አስተርጉማ የሰጠች ቤተ ክርስቲያን አሁን ከቃሉ አፈንግጣለች እያልን ነው። ስለዚህ ወደ ቃሉ መመለስ አለባት። አስተምሮታችንም ደግሞ እኔ ይቅርታ ይደረግልኛ comment ኡም ላይ አንዳንድ ሀሳቦችን ሳይ ኦርቶዶክስ ቤተክርስቲያን አትታደስም የሚሉ ሀሳቦችን እያየው ነው። ለምን እኛ እያልን ያለነው ህንፃ ቤተክርስቲያን ይፍረስ ወይንም ደግሞ ከበሮቶ ጊታር ይግባ አይደለም ያለነው። ደግሞ ቤተክርስቲያን እንዲታደስም አይደለም እኛ እያልን ያለነው ሰው ነው። እዚህ comment የሚሰጡ ሰዎች ሁሉ መታደስ አለባችሁ፣ መለወጥ አለባችሁ እያልን ያለነው ወደ እግዚአብሔር ቃል ተመለሱ እያልን ነው። እኛ ያለነው በትክክለኛው
ጥያቄ ላንሳልህ። አንታደስም፣ አንታደስም፣ አንለወጥም፣ አሁን ባለንበት ደህና ነን ካሉሳ ምን ታደርጋላችሁ? አንፈልግም ካሉ?
እኛ ልናደርግ የምንችለው አንድ ነገር ነው።
ለምሳሌ አሁን የኢትዮጵያ ኦርቶዶክስ ምዕመኖች
የታዘዝነው ትእዛዝ አለ። አዎ፣ የታዘዝነው ትእዛዝ አለ። ያዘዘን የታዘዝነው ትእዛዝ አለ። ያዘዘን የእግዚአብሔር ቃል ራሱ ለፍጥረት ሁሉ ወንጌልን እንድናደርስ ታዘናል። ስለዚህ ከዛ ፍጥረት መካከል ደግሞ ኦርቶዶክሳውያን ናቸው። ስለዚህ ለኦርቶዶክሳውያን ደግሞ መታደስ አለባችሁ ብለን ጥያቄ እናቀርባለን። ለህዝቡ ነው የምናወራው፣ ለህንፃው ለቤተ ክርስቲያኑ አይደለም። ምክንያቱም አንታደስም የሚሉ ሰዎች በትክክል በቃሉ ላይ ራሳቸው ቆመዋል ወይ? አሁን አንድ ነገር ላንሳልህ ቴዲ፣ አንተ ቅድም አንዳንድ ጥያቄ ስጠይቅ ነበር ስትል ነበረ። ለምሳሌ በእኛ በቤተ ክርስቲያን እንትን ውስጥ የሐዋርያት ስራ ምዕራፍ 16 ቁጥር 30 አካባቢ ላይ ያ ጥበቃ ወይንም እነ ጳውሎስና እነ ሲላስን ሲጠብቅ የነበረው ወታደር ከዛ ከእስር ከወጡ ወይንም ደግሞ ወህኒው ተናውጦ እንትን ካሉ በኋላ ያመለጡ መስሎት ራሱን ሊያጠፋ አታጥፉ አሉት። ከዛ በኋላ ምንድን ነው ያላቸው ያ ወታደር? ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል ብሎ ጠየቃቸው። ይሄ ጥያቄ ያንተም የቴዲም የሌሎችም የዚህ ሰው እዚህ የሚከታተሉት የሁሉም ሰው ጥያቄ ነው። እያንዳንዱ ነፍስ ጥያቄ አለባት፣ እድን ዘንድ ምን ማድረግ ይገባኛል የሚል። ስለዚህ በእኛ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ይሄን የሚጠይቅም የለም፣ ለዚህም መልስ የሚሰጥ ማንም ሰው የለም። ምክንያቱም የመዳን ጉዳይ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው የሆነበት የተዋረደበት እስከ መስቀል ሞት ድረስ ራሱን አሳልፎ የሰጠበት ጉዳይ እስከሆነ ድረስ ይሄን ጉዳይ ደግሞ ዝም ልንል አንችልም ነው። እኛ ይሄን ጉዳይ የመዳንን ጥያቄ የእያንዳንዱን የነፍሱን ጥያቄ ራሱን እንዲፈትሽ እንደ እግዚአብሔር ቃል እንዲገመግም እናደርጋለን ነው እያልን ያለ ነው እንጂ አንታደስም ቢል አንድ ሰው ልናደርግ የምንችለው ነገር የእግዚአብሔርን ቃል እውነት ነው የምንነግረው። ከዛ ውጭ ምንም ልናደርገው አንችልም። እሱ አልታደሰም ስለተባለ ደግሞ እኛ ሌላ ድርጅት አቋቁመን የሆነ ነገር ውስጥ መግባት አለብን ማለት አይደለም። በውስጣችን ባለ እውነት እቺ ለዚች ቤተ ክርስቲያን ጥያቄ እናቀርባለን። ለዚች ቤተ ክርስቲያን ደግሞ ያሉንን ነገሮች በምናቀርብ ጊዜ ምላሽም እየተሰጠን ነው። አሁን ከስር ያሉትን ሰዎች አይደለም መታየት ያለበት። ቤተ ክርስቲያን እኮ በአባቶች አሁን አቡነ ማትያስ በቅርብ ጊዜ እኮ መታየት አለባቸው መጽሐፍቶቻችን ብለዋል።
መጽሐፍቶቻችን እንደ እግዚአብሔር ቃል ያልሆኑትን ሁሉ ፈትሸን አይተን ገምግመን በትክክል ቤተክርስቲያናችንን የሚያስወቅሱትን መለየት አለብን እስከ ማለት ተደርሷል። ይሄ ማለት ምን ማለት ነው ታዲያ? በቃ እኛም የምናቀርበው ይሄንን እኮ ነው። ልክ ያልሆነውን ልክ በሆነው ሚዛን፣ በእግዚአብሔር ቃል ሚዛን ይመዘንልን። ወደ ቀደሙት ወደ ፍሬምናጦስ ወደ እነ ከሳቴ ብርሃን ትምህርት እንመለስ። ቤተክርስቲያናችን ብዙ ዋጋ ከፍላለች። ባጋጠማት ብዙ ተግዳሮቶች፣ በግብፃውያን ጳጳሳት ተግዳሮቶች፣ እንደገና ደግሞ በዮዲት ጉዲት፣ በነዘራ ያዕቆብ፣ በነግራኝ አህመድ፣ በእነዚህ ሁሉ challenge ኦች ምክንያት ዛሬ ለወደቀችበት ውድቀት ተጋልጣለች። ስለዚህ ወደ ቀደመው ነገሯ ትመለስ፣ የእግዚአብሔርን ቃል ታንሳ፣ እውነት ሕይወት የሆነውን ጌታችን መድኃኒታችን የድንግል ማርያምን ልጅ ይሄንን አምላክ ታምልክ ነው ያልነው። ሌላ ባዕድ የሆነ ይህ መጽሐፍ ቅዱሳዊ የሆኑ ብዙ ነገሮች አሉ። አሁን እሱን ማንሳት ስለማንችል ነው ከጊዜ አንጻር እንጂ ለሚጠይቁን ጥያቄ ሌላ ጊዜ ማብራራት እንችላለን። የገቡ መጽሐፍቶች እነዛ መጽሐፍቶች ሚዛን ይኑራቸው፣ የእግዚአብሔር ቃል ሚዛናቸው ይሁን ያልነው። ሌላ ምንም ያደረግነው ነገር የለም። ሌላ ቤተክርስቲያን ይፍረስ፣ ቤተክርስቲያን ከበሮ ወጥቶ የሆነ ጊታር ይግባ ምናምን አለም። ሰው ይሰራ፣ በእውነት ቃል ሰው ይታደስ ነው ያልነው። ይሄን የሚያድስ ደግሞ የእግዚአብሔር ቃል ነው። ያን የምስራች ቃል ደግሞ የመንገር ግዴታ ስላለብን ነው።
Okay እኮ የመጨረሻ ይሄን ላድርገውና አሁን ይሄን ያላችሁት እኮ ግልጽ ነው።
ቴዲ
እኛ እንፈልጋችኋለን እነዚህን መጽሐፍቶች ካሏችሁ በዚህ ደረጃ መገዳደር ምን አስፈለገ? ለምን እልፍ ብላችሁ የራሳችሁ ለምን አትቆፍሩ? ለምሳሌ ከነሱ ጋር ይህን አድሱ ይህን ለውጡ ከማለት እናንተ በምታምኑበት አስተምህሮ መከሩ ብዙ ነው፣ ሰራተኞች ጥቂቶች ናቸው ይላል አይደለም መጽሐፍ ቅዱስ ማቴዎስ ወንጌል ላይ። ለምንድን ነው ነፍሳትን የማትናጠቁት? በራሳችሁ አስተምህሮ ትክክለኛ ከሆናችሁ ትበዛላችሁ፣ ትክክለኛ ካልሆናችሁ ትጠፋላችሁ። ስለዚህ ትክክለኛ ነን ብላችሁ ካሰባችሁ ኃይል ያለው ቃሉ ላይ ነው። እናንተ የምትሉት ቃሉ ላይ ከሆነ ለምንድን ነው በእናንተ በምታምኑት ቃል ላይ ነፍሳትን የማትናጠቁት?
ቴዲ፣ እሱን እኮ ነው እየሰራን ያለ ነው። የምናምነው እኮ ቃል አለን፣ እውነት አለን፣ አስተምሮ አለን።
እኮ ስትሰሩ ታዲያ ስትሰሩ እኮ ስትሰሩ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተቃራኒ ከቆሙ እምነቶች ጋር ሆናችሁ አይደለማ።
ያንን አስተምሮ ከእግዚአብሔር ቃል አንጻር ነው።
አሁን እናንተ fair በሚታይ ሁኔታ እኮ ከፕሮቴስታንት እምነት ተከታዮች ወይ ከወንጌል አማኞች ጋር ነው ስብከቶቻችሁ። እንደውም ከእነሱ ጋር ነው ብዙ ነገሮቻችሁ የሚያመሳስላችሁ አይደለም ወይ? ወደ እነሱ ጠቅልላችሁ አልገባችሁም ወይ? ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ገብታችሁ እንደ ልጅ ይሄ ነገር መስተካከል አለበት ብላችሁ ሙሉ ለሙሉ አምናችሁ ተቀብላችሁ አልገባችሁም። እና አንድ እግራችሁ እዚህ አንድ እግራችሁ እዛ ሆኖ በጥርጣሬ ቢያያችሁ አይገርምም። ስለዚህ ሙሉ ለሙሉ ወይ ጨርሳችሁ ለምንድን ነው የማትወጡት? በቃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንታደስም ካሉ የጊዜ ጉዳይ ነው፣ ሲገባቸው ይመጣሉ ብላችሁ በራሳችሁ አስተምህሮ ለምን አትንቀሳቀሱም? ነው የእኔ ጥያቄ።
ቴዲ፣ አሁን አንተ እያልክ ያለው እኮ ልክ ነህ። አሁን አስተምሮ እውነቱን ስትይዝ የእግዚአብሔርን ቃል ስለምታወራ፣ የእግዚአብሔርን ቃል ስለምትጫወት፣ የእግዚአብሔርን ቃል እውነት ስለምትዘምር፣ አሁን ለምሳሌ ስለ ክርስቶስ ወንጌላውያን ሐዋርያት የሰበኩት ክርስቶስን ነው። ሌላ የሰበኩት ነገር የለም። አንተም እኔም ይሄንን ነው የምናወራው። ተሐድሶውም ይሄንን ነው የሚያወራው። ይሄን ስናወራ የፕሮቴስታንታዊ ስብከት፣ የፕሮቴስታንታዊ ዝማሬ፣ የፕሮቴስታንታዊ ቋንቋና ንግግር ነው። ስለዚህ ከነሱ ጋር የሚመሳሰል ነገር ስላለ አንድ እግራችሁ ኦርቶዶክስ ውስጥ አንድ እግራችሁ ደግሞ ፕሮቴስታንት ውስጥ ነው የሚያስብል እውነት የሚመስል ነገር ሊኖር ይችላል። ምክንያቱም ቃሉ አንድ ስለሆነ ማለት ነው። እነሱ የሚናገሩትን እኛም እንናገራለን እኮ። ማለት የሚያመሳስለን ብዙ ነገር አለ። ትምህርተ ስላሴ ላይ፣ ስጋዌው ላይ ያመሳስሉን እውነት የሆኑ መጽሐፍ ቅዱሳዊ የሆኑ ፕሮቴስታንቱና ኦርቶዶክሱ ያመሳስሉ ነገሮች አሉ። ቅድም እኮ መሪጌታ እንዳለው እኛ ብዙ ፕሮቴስታንቶችን እኮ ኦርቶዶክስ ቤተክርስቲያናችን ታሪኳ እንደዚህ እንደዚህ ነው ብለን በብዙ መልኩ፣ እንደውም እኔ ትዝ ይለኛል ሐዋሳ በነበርን ጊዜ እኮ እነ በጋሻው ገብርኤል ቤተክርስቲያን ሲያገለግሉ አብዛኛው የፕሮቴስታንት ተከታይ ገብርኤል ቤተክርስቲያን ይገባ ነበር። እኛ ምን ይሄን ነበር የምንፈልገው። ስለዚህ ሌላ አዳራሽ ውስጥ መሄድ ለምን አስፈለገን ተብሎ ይሄ እውነት በእኛ ዘመን አሁን የሆነው ነው የምነግርህ። እኛም እዛ ስናገለግል፣ ስለዚህ እኛም የምንፈልገው ይሄን ነው። ሌላ መሄድ የምንፈልገው በቃ እንደዚህ ወንጌል ከተሰበከ እዚሁ መሆን ነው የምንፈልገው ተብሎ እስኪመጣ ድረስ ተደርሷል። ስለዚህ አሁንም እየተባለ ያለው እዚህ ጋር ይሄው ቃሉ አስቀድማ ስትሰብክ የነበረችው ቤተ ክርስቲያን አሁን የጣለችውን ነገር ማንሳት አለባት ስንል ሰዎች ከእሷ እንዲወጡ ሳይሆን የወጡትም ጭምር ወደ እሷ እንዲመለሱ ነው የኛ ዓላማ።
በፕሮቴስታንት ውስጥ እንኳን ያሉት ኦርቶዶክስ ውስጥ በአንድ ላይ ተሰብስበን ይሄንን አምላክ እናምልክ ነው። እውነቱ እዛ ውስጥ ይገለጥ ነው እኮ። ይሄ እኮ እንደ ትንሽ ፍንጭ ነገር እንኳን ሐዋሳ ላይ አይተነዋል። ይሄ ነው የኛ ጥማት። ቤተክርስቲያንን የማፍረስ እኛ እኮ ልንገርህ፣ ልጅህን አጥበን ልጅ አለኝ። ልጄን አጥቤ እኮ ቆሻሻውን ደፍቼ ከነ ቆሻሻው አልደፋም ልጄ። ምክንያቱም ልጄን አወጣለሁ፣ ይዛለሁ፣ ቆሻሻውን ነው የምደፋው። ስለዚህ ቤተክርስቲያናችን ውስጥ ያለው ቆሻሻ ይውጣ፣ ንጹሐ ቤተክርስቲያናችን ትታይልን፣ ሰዎች ወደ ቤተክርስቲያናችን ይምጡልን፣ ክርስቶስ ይሰበክ፣ ክርስቶስ ይዘመር ነው ያለው። ሌላ ምንም ያለው ነገር የለም።
ይህን የመጨረሻ ላንሳና ከዛ አንዳንድ ዙር ከሰጧችሁ በኋላ ለአድማጭ ተመልካቾች ለጥያቄ ክፍት አድርጋለሁ። አሁን በመጽሐፍ ቅዱሳዊ ማንም የሚናገር ቢኖር እንደ እግዚአብሔር ቃል ይናገር ነው የሚለው እና በተቻለ መጠን በዓለም ያለው ሰው ስለሆንኩኝ በተቻለ መጠን መንፈሳዊ ሰዎች ስለሆናችሁ የመንፈሳዊ ቃላት ለመጠቀም ሞክራለሁ። የሰው ስጋ ለምደው የሰው ስጋ ለብሰው ከሚመጡ ተኩላዎች ነገር ግን በውስጣቸው ተኩላ ከሆኑ ተጠንቀቁ ይላል አይደል የእግዚአብሔር ቃል። አሁን እናንተ በእነሱ ዘንድ የሰው ስጋ የለበሳችሁ ነገር ግን እኩይ ዓላማ እንዳላችሁ ተኩላዎች ነው የምትታዩት። ተኩላ ላለመሆናችሁ ምንድን ነው ማስረጃ? ምክንያቱም ሲያያችሁ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀኖናዋን ትከተላላችሁ፣ ዶግማዋን የምትከተሉ ትመስላላችሁ። ውስጥ ውስጡን ግን እየሸረሸራችሁ እንደሆነ ነው የምትታሙትና የሰው ስጋ የለበሳችሁ ተኩላ ላለመሆናችሁ ምንድን ነው ማረጋገጫው? ምንድን ነው ማስረጃው?
አይ ቴዲ፣ እሺ፣ ወዴት ነው የምንሸረሽረው? ማለት አንድ ተኩላ እኮ ማለት በጎቹን የሚበላ ነው አይደል እንዴ? ማለት ተኩላ ማለት አውሬ ነው፣ በግ ደግሞ ንጹህ ነው። ስለዚህ እኛ ተኩላ ሳንሆን ከተኩላ የምንታደግ፣ በተኩላ የተበሉትን የምናስመልስ፣ የእግዚአብሔርን ቃል እውነት በመንገር ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር የመጣበትን ዓላማ በመንገር ሰዎች ከጨለማ ወደ ብርሃን እንዲመጡ ማለት ከኦርቶዶክስ ወደ ሌላ እንዲሄዱ አይደለም። እዚህ ጋርም ጥንቃቄ ይደረግልኝ እያልን ያለ ነው። በልባቸው መታደስ ተለውጠው የእውነትን ወንጌል በፍቅር ተቀብለው በትክክል ከእግዚአብሔር ከአምላካቸው ጋር ተገናኝተው ሕይወትን አግኝተው ይኑሩ ማለት ተኩላነት አይደለም። ይሄ እኮ ተኩላ አያስብልም። ለምን? እንደውም ትክክለኛ እውነተኛ ነገር ነው።
ውሏችሁ ከፕሮቴስታንት እምነት ተከታዮች ጋር ነው። እንዴት ይመኗችሁ? ለምሳሌ ቃል አንድ ላይ ነው የምታካፍሉት፣ አንድ ላይ ነው የምትበሉት፣ አንድ ላይ ነው የምትጠጡት፣ አንድ ላይ ነው የምታሟቸው። አይደለንም እንዳትሉ ወይም ደግሞ ሌላ ዓላማ ይዛችሁ መታችሁ ውስጣችን የገባችሁ ናችሁ እንዳይሏችሁ የእናንተ ውሎ እኮ ያን አያሳይም እና በዚህም ከፍተኛ ጥርጣሬ አለባቸው። ለዚህ ምንድን ነው ማስረጃ? እንደውም በብዙ ነገር ከፕሮቴስታንት እምነት ተከታዮች ጋር እንመሳሰላለን ካላችሁ፣ ቆይ እሰጣችኋለሁ። እንመሳሰላለን ካላችሁ ለምን አንደኛችሁን ጠቅልላችሁ ገብታችሁ እንደውም ከተመሳሰላችሁ ለማስተካከል እነሱ ይቀላል አይደለም? ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ለማስተካከል አስቸጋሪ ከሆነባችሁ እና ፕሮቴስታንቶች ጋር በብዙ ነገር የምትመሳሰሉ ከሆነ ትንሽ የምትለያዩባቸውን ነገሮችም ለማስተካከል ምቹ ስለሚሆን አንደኛችሁን ጠቅልላችሁ ለምን እነሱ ጋር ገቡ?
ቴዲዬ፣ እኛ ይኸውልህ እውነት ለመናገር እዛ የሚያስገባ ምንም አጀንዳ የለንም። ለምን መሰለ? ቀደም ብለናል፣ ተገፍተን ነው እኛ የወጣነው ከቤተ ክርስቲያን ውስጥ ሐዋሳን በነበርን ጊዜ ተደብድበን በብዙ መከራ በብዙ ስቃይ ታስረን ሁሉ ነበረ። እዛ በነበርንበት ጊዜ አንዳንድ ጊዜ ውጣልኝ ተብለ ከተገፋ ምንም ማድረግ አትችልም። ጥግ ይዘህ ጊዜ እስኪመጣ ወቅት እስኪመጣ እውነትን ይዘህ ትቆማለህ እንጂ የግድ እነሱ ስለገፉኝ ብዬ እኔ የሆነ ቦታ ምገባ ወይም እኛ የሆነ ቦታ ምንገባ ሰዎች አይደለንም። ምክንያቱም ራዕይ ያለን፣ ዓላማ ያለን፣ ጥሪ ያለን ሰዎች ነን። በዛ ጥሪያችን ልክ ቆመን ግን የእውነትን ቃል እንናገራለን። አሁንም እያልን ያለነው ቤተ ክርስቲያኒቱ ውስጥ ገብተን ጥያቄ ነው ያቀረብነው። እኛ ጥያቄ ነው ለአባቶች ያቀረብነው። ጥያቄያችን ልክ ካልሆነ ጥያቄያችሁ ልክ አይደለም፣ ስህተት ነው ማለት ይቻላል። ግን እኛ ጥያቄያችን መጽሐፍ ቅዱሳዊ የሆነ ጥያቄ አቅርበናል። ለዛ መልስ እንፈልጋለን። የተገፋ ነው ይሄን ጥያቄ በማቅረብ ነው እና ለዚህ ጥያቄያችን መልስ ስጡ። ልክ ካልሆን ደግሞ ልንወገዝ ይገባል። ቤተክርስቲያኑ በምታወግዘው ስርዓት ልክ አይደለም። ምክንያቱም ብዙ የስህተት አስተምሮች በተነሱ ጊዜ እኮ ይወገዛል አይደል እንዴ? ልክ አይደላችሁም ከተባል ፊት ለፊት ተገናኝተን ከአባቶች ጋር እንወገዝ። ጥያቄያችንም ልክ ካልሆነ አሁንም በዚህ የሚከታተሉን እኮ መጠየቅ ይችላሉ። እኛም ጥያቄ ማቅረብ እንችላለን። ልክ ካልሆን እስቲ በእግዚአብሔር ቃል ይሞግቱንና ያውግዙን። እዚህም ያሉት አሁን እኮ ዝም ብለን highlight ነው እያወራን ያለ ነው። ግን እውነትና ውሸቱ ለምን በዚህ ሚዲያ ላይ ወጥቶ እነሱ የሚጠይቁን እኛም በእግዚአብሔር ቃል እንሟገት። ባለፈው ለምሳሌ ስለ ስዕል ተነስቶ ያወራችሁት ጉዳይ ነበር አይደል? ያን እውነት ልክ እንደዛ እያንዳንዱ issue ዎች ይነሱና እኛ ስህተት ካለብን በዛ ስህተታችን ተወግዘን ወደ ትክክል ነው ወደሚሉት ወደ እነሱ መምጣት እንችላለን።
እኛም ልክ ከሆነ ደግሞ ወደ እኛ እንዲመጡ አይደለም፣ ሌላ መሄጃ የለንም፣ አድራሻችን እዛው ነው። ግን በትክክል በተባለው መስመር ላይ ይኑሩልን። ትክክል የተባለውን ነገር ይዘን ተያይዘን እንቀጥል። ሌሎች በውጭ ያሉ፣ በጨለማ ውስጥ ያሉ፣ በጫት በሱስ ውስጥ ያሉት ወደ ቤተክርስቲያናችን ይመለሱ። በሌላም አስተምሮትን ለምሳሌ ቀደም ብያለሁ እኮ ገብርኤል በነበረ ጊዜ ብዙ የፕሮቴስታንት አማኞች ገብርኤል ቤተክርስቲያን መጥተው ይካፈሉ ነበር። በቃ ቤታችንን አገኘን፣ እዚሁ መሆን ነው የምንፈልገው እስኪሉ እንደዛ ይሁን ነው እኛ እያልን ያለ ነው። ስለዚህ ስህተት ካለ መታረም እንፈልጋለን። እነሱ ጋርም ስህተት አለ፣ ለመታረም ይዘጋጁ። በዚህ በፍቅር ልብ ብንነጋገር፣ የእግዚአብሔርን ቃል እያነሳን ብንወያይ መልካም ይሆናል። የእኛም ሀሳብ ይሄ ስለሆነ።
እሺ፣ የመጀመሪያ የመጨረሻ አንዳንድ ዙር ልስጣችሁና እኔ ባላነሳኋቸው ጉዳዮች more እንደውም በእናንተ አስተምህሮ ላይ የእናንተ doctrine ምንድን ነው? እሺ፣ ለምሳሌ አሁን ይሄን ለመጨረሻ ጊዜ ነው በተደጋጋሚ ጠይቅ ያለው፣ አሁንም ነክታችሁልኝ እንድታልፉ የምፈልገው ተሐድሶዎች መጨረሻችሁ ምንድን ነው የሚሆነው? በቃ አንታደስም፣ አንለወጥም፣ እምቢ ባለንበት ተመችቶናል ካሏችሁ ምዕመኖች በጉልበት ነው የምትናጠቁት ወይስ መጨረሻችሁ ምንድን ነው የሚሆነው? እንዴት ነው የምታስተምሩት? የእናንተስ አስተምህሮ ምንድን ነው ተብላችሁ ብትጠይቁ ምንድን ነው? እናንተ አሁን ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ናችሁ? ፕሮቴስታንት ውስጥ ነው ያላችሁት? የእናንተ አስተምህሮ ከማንስ ጋር ይመሳሰላል? ከማንስ ጋር ይቀራረባል? አንድ ሰው መጥቶ እናንተ ጋር መምጣት ፈልጋለሁ፣ ወንጌልን ስበኩኝ፣ ወደ ዘላለማዊ ሕይወት የሚሄድበትን መንገድ አሳዩኝ ብሎ ቢጠይቃችሁ እንዴት ነው የምታስተምሩት? የእናንተ doctrine ምንድን ነው? እነዚህ እንድትነኩልኝ ነው። እነዚህንና እኔ ያነሳኋቸውን ነገሮች ትሄዱባቸውና 8 8 ደቂቃ ስጣችኋለሁ። ከዛ የላካችኋላችሁ ለሁላችሁም እድል ሰጣችሁና ስነ ስርዓት በተሞላበት መንገድ አለን የምትሉትን ጥያቄዎች ታቀርቡላችኋላችሁ፣ ይመልሳሉ። ከዛ እንሰነባበታለን ማለት ነው። ከማን ልጀምር? Tap tap እያደረጋችሁ፣ tap tap እያደረጋችሁ፣ tap tap።
እሺ ወንድሜ።
ድርጊት የአስተምሮ ምንነትና ማንነት ይገልጣል ማለት አይደለም፣ አይደለም። ትምህርታችን ወደ ክርስቶስ ትምህርት ይምጣ፣ ትምህርታችን ወደ ኢየሱስ ትምህርት ይምጣ፣ ትምህርታችን ወደ ሐዋርያት ትምህርት ይምጣ የሚል ነው። Totally ሀሳባችን ሃይማኖታዊና መንፈሳዊ ጥያቄ ነው ጥያቄያችን። ስለዚህ ሰዎች ይሄን ነገር ስላሉ በዛ ደረጃ ይሄ ስም አላችሁ ወይ ብሎ ማለት የሚቻል ነገር አለ። ሁለተኛ ከወንጌላውያን ጋራ የሚያገናኙ አንዳንድ ቃላቶች ቢገኙብን፣ ለምሳሌ ስለ ኢየሱስ ስንናገር፣ ስለ ወንጌል ስንናገር፣ ስለ መጽሐፍ ቅዱስ ስንናገር፣ ስለ መዳን ስንናገር፣ በተለይም መጽሐፍ ቅዱሳዊ የሆኑ ሀሳቦችን ስንናገር እነሱም ደግሞ ያንን መልስ መልሰው ሲናገሩ የሚያመሳስለን ነገር ቢኖር አንድ አይነትነት አለን ማለት ነው ወይ? ይሄ ከሆነ እኮ በ ecumenical ውይይቶች ላይ እኮ የኢትዮጵያ ኦርቶዶክስ አባቶቻችን እኮ ከፕሮቴስታንቱም ጋር ከካቶሊኩም ጋር ቁጭ ብሎ ይወያያሉ፣ ይነጋገራሉ። አሁን እንደዚህ አይነት ጥያቄዎች ሲነሱ፣ እንዲህ አይነት ሀሳቦች ሲነሱ እነሱ የሚናገሩትን ሀሳብ አንናገርም። እኛ ፈጽሞ ከእነሱ ጋር በሀሳብም በድርጊትም በውይይትም አንወያይም፣ አንገናኝም ማለት ነው ወይ? እንደዛ ማለት አይደለም። ስለዚህ ስለ ኢየሱስ ስንናገር ስለ ኢየሱስ ከተናገሩ፣ ስለ ጌታ ስንናገር ስለ ጌታ ከተናገሩ ምናልባት በዚህ ደረጃ ሊያመሳስለን ሊያገናኘን የሚችል ነገር ሊኖር ይችላል እንጂ በትምህርት አንድ ናችሁ፣ አንድ አይነት ናችሁ፣ አንድ እግራችሁ እዚህ አንድ እግራችሁ እዛ የሚባለው ነገር ብዙም ተገቢ የሆነ አስተያየት ነው ብዬ አላስብም። ቴዲዬ፣ በዚህ ሀሳብ ላይ ይህንን ነው ለማለት የምችለው። ምናልባት አንድ ሰው እዚህ ጋር እንድታስገባልኝ የፈለግኩት መምህር ጌታቸው ቅድም የመጡ ነበር፣ አይቻቸዋለሁ መሰለኝ። እድል ካገኙ ብታስገባቸው በጣም ደስ ይለኛል። እያየኋቸው ነበር።
እሺ፣ አስገባቸዋል መምህር ጌታቸው። እሺ፣ ስለ እሺ፣ doctrine አላችሁ።
አንዳንድ ቁጥር
ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷ ዶግማና ቀኖና አላት። ዶግማ የማይለወጥ ነገር ነው። ቀኖና በማንኛውም ሰዓት ተነጋግረህ ልትለውጠው የምትችል ነገር ነው። አቋቋም፣ አዛዜም፣ አለባበስ፣ የቤተክርስቲያን ስርዓቶች እነዚህ ልትነጋገርባቸው የምችላቸው ነገሮች ናቸው። ዶግማ ግን doctrine ሊለወጥ የሚችል ነገር አለ። ልክ እንደዛው ወንጌል አማኞች ጋር ብትሄድ የራሳቸው doctrine አላቸው። የእስልምና እምነት ተከታዮች የራሳቸው doctrine አላቸው። እናንተ የምታምኑበት ተከታዮቻችሁ የምትሰብኩበት የራሳችሁ doctrine አላችሁ?
አዎ፣ doctrine ያለን የእኛን አባላት ምናልባት ወደ መጽሐፍ ቅዱስ የመጡ ከኛ ጋር የሚማሩ ሰዎችን የምናስተምርባቸው ዝርዝር ስነ መለኮታዊ ሀሳቦችን የያዙ ነገረ ድነትን በተመለከተ፣ ነገረ ደቀ መዛሙርትን በተመለከተ፣ ነገረ ጥምቀትን በተመለከተ፣ ሌሎችንም ዝርዝር ስነ መለኮታዊ መጽሐፍ ቅዱሳዊ ሀሳቦችን በተመለከተ በዝርዝር የምናስተምርባቸው መጽሐፎች፣ የ doctrine መጽሐፎች አሉ። ብዙ ጊዜ ግን ትችቶች አሉ። Doctrine የላቸውም፣ አስተምሮ የላቸውም ምናምን የሚሉ ብዙ ሰዎች ይነሳሉ። ዞሮ ዞሮ ይሄ እድል ስለሆነ የምናብራራበት የራሳችን ዝርዝር በሆኑ ጉዳዮች ላይ የምንሰጣቸው ሀሳቦችና ትምህርቶች አሉ።
አሁን ልትነግሩኝ ትችላላችሁ ወይስ አትችሉም?
ምናልባት